ማርያም ይኸዋ።
የወይን ዘለላ አበባ የመሰለች ውበቷ ግሩም ነው፣ ስናታፈዛለች።
እኮ አውቀዋለሁ። እንዴ ብሩኬ ነው እንዴ? ወላዲተ አምላክ።
እኮ እሱም እኮ በጣም እያየሽ ነው።
አይ ድምፅ ማጣት ወይ ዮሐንስ።
አትፌቲ ገድፌቲ።
የዓለም መድኃኒት የጌታ ትንሣኤ፣ በዕለተ ፋሲካ በጌታ።
ኧረ እባክሽን አልፈልግም። የሰራሁትን ወጥ ገልብጬ ዛሬ ሲስተር ጋር መጣሁ። አይ ደህና ነኝ። ባለሙያ ሆኛለሁ ዛሬ። ከፈለክ ስለ ቆንጆ ሴት፣ ስለ እኔ ጋሽ መኩቲ፣ ስለ እኔ ደርሳልናለች ወጣችንን።
አዲስ ፍቅርና ቆንጆ ልጅ ወደሻል።
በቀራንዮ።
ወይኔ ሀና ዮሐንስ የሚል አየሁ ጋሽ መኩ ለእኔ እንደምጽፍልኝ። እንኳን አደረሳችሁ፣ እንኳን አደረሳችሁ። እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። ዛሬ አርፍጃለሁ። አንድ ፕሮግራም አስቤ ነበረ። ያው እንደዚህ ስዘንጥ፣ በነገራችን ላይ ዛሬ እንደዚህ ያሳመረ የአብ ጥበቦች ነው። ከልብ አመሰግናለሁ። እባካችሁን በ comment አመስግኑልኝ። የኔ በጣም ከልብ አመሰግናለሁ። ምን ዋጋ አለው እንደዚህ ዘንጭ። አሁን ግን ወደ kitchen፣ ወደ ማድ ቤት እንጀራ መጋገር ምናምን አለብኝ መሰለኝ፣ ልገባ ነው። በድጋሚ እንኳን ለብርሃነ ትንሣኤ አደረሳችሁ። ቆይታ ከኔ ጋር አድርጉ። ዛሬ ደስ የሚል የበረከት ነገር እናያለን። በትንሣኤ በጌታችን ፍቅሩን የገለጸበት፣ ሞቶ እኛን ያኖረ በዕለተ ትንሣኤ ቀን ድንቅ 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 ኢትዮጵያውያኖችን ልጎበኝ ዛሬ መጥቻለሁ። እችን ልብሴን እንግዲህ የአቦች እንደ የአብ ጥበብ አይቀየመኝም። ለተወሰነ ደቂቃዎች አውልቅና ወደ ማድ ቤት እገባለሁ። አንዳንድ ነገር አብረን ተንጎዳጉደን እስቲ የምናያቸው ሰዎች አሉ። የኔ ከልብ አመሰግናለሁ እንደዚህ ስላዘነጥሽኝ። መልካም የትንሣኤ በዓል።
ጎልጎታ ላይ ታየ፣
ደግነቱ እናግዝሻለን ያሉ ሴቶች አሉ። እንግዲህ አብሲቱን ተጥሏል። ዳቦይንም ቶሎ ቶሎ ብለን እንግዲህ አመት በዓልን አመት በዓል ማስመሰል።
በቀራንዮ ላይ ታየ፣
ታየ ታየ፣
ጎልጎታ ላይ ታየ፣
ታየ ታየ፣
የዓለም መድኃኒት የጌታ ትንሣኤ፣ በዕለተ ፋሲካ በጌታ ትንሣኤ፣
የጌታ ትንሣኤ፣ በጌታ ትንሣኤ።
በቀራንዮ ላይ ታየ፣
ደህና ወዮ
ታየ ታየ፣
ጎልጎታ ላይ ታየ፣
ታየ ታየ፣
የዓለም መድኃኒት የጌታ ትንሣኤ፣ በዕለተ ፋሲካ በጌታ ትንሣኤ፣
የጌታ ትንሣኤ፣ በጌታ ትንሣኤ።
ዳቦ ልደፋ ደግሞ ሊጤን እየመለስኩ ነው። ባለሙያ ሆኛለሁ ዛሬ። ትንሣኤ አይደለ? ትገርማላችሁ። ግን ላግዝ የሚልም ሰው የለም። ብቻዬን እየተወጣው ነው። እዚህ ያሉ እናቶችም እያገዙ ነው። አሪፍ ዳቦ ነው የምናበላችሁ። ዳቦችንን አውጥተናል። ዛሬ ትልቅ ነገር አለን፣ አብረን የምናየው ነገር ነው። ጠብቁን። እኔ ሽር ጉድ እያልኩ እየተንጎዳጎድኩ ነው። የሚገርም ቆይታ ትንሣኤን አብረን እናሳልፋለን።
በቀራንዮ ላይ ታየ፣
ታየ ታየ፣
ጎልጎታ ላይ ታየ፣
ታየ ታየ፣
የዓለም መድኃኒት የጌታ ትንሣኤ።
ለብርሃነ ትንሣኤው በሰላም አደረሳችሁ። ቆይታ እያደረግን ያለ ነው የበዓል ዝግጅታችንን በወደቁት አንሱ የአረጋውያን መርጃ ድርጅት ውስጥ ነው ቆይታ እያደረግን ያለ ነው። እንግዲህ ጉድ ጉድ እያልን ነው። ዓመት በዓልን ከነሱ ጋር እያሳለፍን ነው። አብራችሁን ከኛ ጋር ቆይታ አድርጉ። ይደሰቱበታል፣ ያስቡበታል፣ ብዙ ያተርፉበታል። እኔስ ምን ልስራ የሚለውን ጥያቄ በአይምሮ ያመላልሳሉ። በበዓል ቀን ደግሞ የራስን ብቻ ማሰብ ሳይሆን ደግሞ እንደዚህ ከአረጋውያን ጋር ማሳለፍ ደስታን ይሰጣልና ቆይታ እያደረግን ያለ ነው በዛ መልኩ ነው። በድጋሚ መልካም በዓል። የኔ ቤተሰቦች እንግዲህ የእናንተ ምሳ ደርሶ ገበታችሁ ላይ እንደሆናችሁ እናስባለን። የኛ ምሳ እየደረሰ ነው። እንግዲህ አረጋውያኖችን ልናቀምስ ነው። ምሳችንን ጉድ ጉድ እያልን ከቅድም ጀምሮ እንግዲህ እየሰራራን ነው። ባለሙያ ሆኛለሁ ዛሬ። አሁን ደርሳልናለች ወጣችንን። ኧረ እባክሽን አልፈልግም። ስንት ፈርተን ነው የኖርነው። እባክሽን አጉል ስንቀብጥ ነው። በበዓል ቀን ሀኒ ምን እያንጎዳጎደች ነው ለምትሉ እንግዲህ ትንሳኤ ነው። Kitchen ገብቻለሁ፣ ዳቦዬን ደፍቻለሁ። ቀጣይ የምናደርገውን ነገር አብረን የምናየው ነገር ነው። በነገራችን ላይ ግን እኔ በስቶቭ በምን ከምሰራ ይልቅ እንደዚህ በእንጨት መስራት እንጨቱ ከተገኘ በጣም የምወደው ነገር ነው። ዛሬ የመጣሁበት ቤት በእንጨት ነው እያሰሩኝ ያሉት። እንግዲህ መቻል ነው። አንድ ደን ስላደግን እንወጣዋለን። ለነገሩ የልብም የሚያደርሰው ወጥም የሚያጣፍጠው እንደዛ ነው ይባላል አይደለም? ወጥ የሚጣፍጥ ማርያምን፣ እኔ እንደዛ ነው። በእንጨት ሲሰራ ነው ወጥ የሚጣፍጠው። ወጣችን ደራርሷል። እንግዲህ የምንከላልሰው ማጣፈጫ ጨምረን ወደ ፕሮግራማችን ነው የምንሄደው። ተጣጠብና ልብሴን ቀይሬ እንግዲህ ወደ ፕሮግራማችን እንጀምራለን። ወጣችን ደርሶልናል። እውነት ለመናገር ብቻዬን አይደለም የሰራሁት፣ ብዙ ያገዛኝ ሴቶች አሉ። እነሱን አስወጥቼ እኔ ተቆጣጥሬው ነው እንጂ አሉ ከጀርባ ብዙ ሰዎች። ብቻ የፈጀሁት ብልም እናንተ አታምኑኝም የኔ ቤተሰቦች። ለማንኛውም ግን ያው ቀማሽም ሙኝ ቢሆን ትንሽ ሞካክሬ ያለው። በእኔ ደረሰ በእናንተ አይድረስ የሚል የነዳያንን ድምጾች ሰምተን ዝም ብለን ያለፍን ስንቶቻችን ነን? በየስርቻው ኑሮ ጥለዋቸው ብርድና ፀሐይ ሲፈራረቅባቸው አይተን እንዳላየን ሁነን ማለፋችን የየዕለት ገጠመኛችን መሆን ከጀመረ ሰንበትበት ብሏል። ስንቶቻችን ነን በመስጠት ውስጥ ያለውን ድንቅ ሀሴት ያጣጣምን? ራሳችንን እንጠይቅ። ድንቅ የትንሣኤ በዓል ይሁንላችሁ። ሀና ዮሐንስ ጎጅዬ ነኝ። የበዓል ፕሮግራምን ከኔ ጋር ቆይታ አድርጉ። እንኳን አደረሳችሁ፣ እንኳን አደረሳችሁ። አይ ድምፅ ማጣት። ወይ ሀና ዮሐንስ ለራስ የሚሆን ድምፅ አይሆን። እንኳን አደረሳችሁ። ቁጭ በል ቁጭ በል ወንድሞች። በድጋሚ እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። ባለኝ ድምፅ እንግዲህ እንኳን አደረሳችሁ እያልኩ ድንግል ማርያም ይኸዋ ይኸዋ አደረሳችሁ። እንኳን የምንወዳቸው ለሀገር ብዙ ብዙ የደከሙ ቤተሰብ የነበራቸው ልጆች የነበራቸው እነዚህ ደካማ አረጋውያን ቤተሰቦቼ ጋር የትንሣኤን በዓል ለማዘጋጀት በየወደቁትን አንሱ የነዳያን መርጃ ማዕከል ተገኝተናል። የትንሣኤን በዓል እንግዲህ ቅድምም አይታችኋል። ወጧንም ምኗንም ሰርተናል፣ እንጀራችን ጋግረናል። አሁን ደግሞ እናት አባቶቻችንን እየጠበቅን ያለ ነው። ቆይታ ከኛ ጋር እናደርጋለን። በድጋሚ እንኳን ለብርሃነ ትንሣኤ በሰላም አደረሳችሁ። የምገኘው የወደቁትን አንሱ የነዳያን መርጃ ማህበር ውስጥ ነው ፕሮግራም እያዘጋጀን ያለ ነው። አሁንም በድጋሚ መልካም የትንሣኤ በዓል ከኛ ጋር ቆይታ አድርጉ።
ብርሃነ ትንሣኤው በሰላም አደረሳችሁ። የትንሣኤን በዓል እንግዲህ እያሳለፍን የምንገኘው የወደቁትን አንሱ የነዳያን ማህበር ግቢ ውስጥ ነው። ከአረጋውያን እናትና አባቶቻችን ጋር ነው ቆይታ እያደረግን ያለ ነው። እስቲ በመሀል ደግሞ የዚህን ማህበር የዚህን ድርጅት መስራች ዋና ሰውን አቶ ስንታየውን የተወሰነ ጥያቄ ልጠይቀው ነው። በድጋሚ አቶ ስንታየው እንኳን ለብርሃነ ትንሣኤ በሰላም አደረሰ።
እንኳን አብሮ አደረሰ።
እንዴት ነህልኝ?
ሰላም ነኝ፣ ሰላም ነን፣ እግዚአብሔር ይመስገን።
እንዴት የሰነበታችሁ ነው? አመት በዓል እንዴት እያለፈ ነው?
ቆንጆ ነው፣ እግዚአብሔር ይመስገን።
ተመስገን።
ይሄን ያንሳል።
እውነት ነው። ይሄን ያንሳል። ይሄን ማናየበት ብለህ ነው። ተመስገን ነው። እስቲ አቶ ስንታየው ያሳለፍከውን ጊዜ ያንን ክፉ ቀን እናስታውስና ትንሽ ደቂቃ እንጫወት ብዬ አሰብኩኝ። ያን ክፉ ጊዜ እንግዲህ በህመም በተሰቃየህበት ጊዜ ማንም ከጎን ሳይኖር ባይተዋር በሆንክበት ጊዜ ያንን አስቸጋሪ ጊዜ እንዴት እንዳለፍከው እንዴት እንደነበረ እስቲ የትንሣኤ ጨዋታችን መጀመሪያ ይሁን።
አመሰግናለሁ። በቅድሚያ እኛን አስባችሁ እናት አባቶቻችን ልትጎበኙ ስለመጣችሁ በአምላከ ነዳያን ስም ከፍ ያለ ምስጋናችን እናቀርባለን። እድሜ ይስጥልን ነው የምለው።
አሜን አሜን።
እኔ ያሳለፍኳቸው ህይወቶች ጥሩ ህይወቶች ነበሩ። እርግጥ በጊዜው ላይ ለስጋዬ ጎርቶኛል። የድሮ ጉዞዬ ለአሁኑ ላለሁበት ህይወት መሰረት ሆኖኛል። ምክንያቱም በባዘነ ህይወት ውስጥ ብዙ ሰዎች ይኖራሉ፣ ከፈጣሪያቸውም ከእናት አባቶቻቸውም ሳይገናኙ። እርግጥ ለ23 ዓመታት ያህል በአእምሮ ጭንቀት፣ በጉበት፣ በኩላሊት፣ በሆድ ስራይ ታምሜ እሰቃይ ነበረ። እናቴም በህፃንነቴ ስለሞተች የቤተሰብን ጣዕም አላቅም። ለአንደኛው በስቃይና በመንከራተት የኖርኩ ሰው ነኝ። ከፍ ስል ስቃዩ እየበዛ ሲመጣ ከተወለድኩበት ሀገር ያንን ስቃይ ይዤ መጓዝ አልቻልኩም። በ1981 ዓመተ ምህረት ህዳር ወር ላይ ወደ አዲስ አበባ ነው የመጣሁት። አዲስ አበባ ስመጣ እድልና ጥላ በየሄዱበት ይከተላል ይባላል። ያንኑ ጠማማ እድሌን ነው ይዤውት የመጣሁትና እዚህ አዲስ አበባ መጥቼ እዚህ ፈረንሳይ አካባቢ ነው አንድ መኪና ያላት ሴትዮ ነች። እሷ ቤት ከብቶች ያለበት ቤት ነው ትገባለህ ተብዬ የመጣሁት። ግን እግዚአብሔር እንግዲህ እኔ ወዳላሰብኩት ቦታ አንድ መኪና ያላሽ ግቢ እንድጠብቅ ተቀጠርኩ። እኔ ህፃን ነበርኩ። እንኳን ግቢ ልጠብቅ ቀርቶ ማታ ሲጨልም እፈራለሁ። ከዛ በረንዳ ላይ አስተኛችኝ። በረንዳ ላይ ስተኛ ውሻ ሲጮህ እና ሌባ አባራለችኝ። እኔ ደግሞ እፈራለሁ እና በጣም ጨነቀኝ። መጨረሻ ላይ በረንዳ ላይ ስተኛ እጄም እግሬም እዛ በሽታው ጋር ተደምሮ paralyze ሆንኩኝ። መቼ? 82 ዓመተ ምህረት paralyze ሆንኩና እኔ አንተን ልረዳ ነው ወይስ ልትረዳኝ ነው በማለት እና ጎዳና በጣም ከባድ ነው። ያው የያዘ በሽታ መጥፎ ነውና paralyze አደረገኝ በጣም በከፍተኛ ደረጃ። እና ንፋስ ስልክ ኢህአዴግ ሲገባ እንደዚሁ ዲፖ ጋር ወድቄ ነበር እና በመበሳቆልና በሚዘገንን ደረጃ ላይ እያለው አንድ ግለሰብ ወደ ቤቷ መጣኝና የቀበሌ ቤት ነው። ሌላ በዛ ቤት ውስጥ 3 ዓመት ኖርኩ። 3 ዓመት በሳቸው ቤት ስኖር እድናለሁ በማለት ብዙ ጥረቶችን አድርጌያለሁ፣ ግን አልዳንኩም። መጨረሻ ላይ እግዚአብሔር ክብር ምስጋና ይግባውና የኔ እምነቴ ነው ይሄ ጉበቱን፣ አይምሮ ጭንቀቱን፣ ኩላሊቱን፣ የሆድ ስራዩን የለቀቀኝ በቤተክርስቲያን ስቆርብበት ነው። እኔ የጠንቋይ ቤት ሄጃለሁ፣ ደብተራ ጋር ሄጃለሁ፣ ወዘተ የመሳሰሉትን ነገሮች ግን ወደ እምነት ተመልሼ ግን ወደ ፈጣሪ ስመጣ ስቆርብበት ለቀቀኝ። ይሄ የራሴ እምነት ነው። ዳንኩኝ፣ ነፃ ሰው ሆንኩ። አመት ከ6 ወር ቆንጆ ሆኜ ታታሪ ሰራተኛ ነኝ፣ ልብስ ሰፊ፣ በጣም ጎበዝ እና በቀን አራት ጃኬት ከሰፋ 520 ብር አገኛለሁ። ያን ጊዜ ግንበኛ 25 ብር ነው። በዛ በምሰራበት ሰዓት ሰውየው ሌላ ቤት ገዝቶ ሲሄድ እኔ በዛ ባዶ ቤት ውስጥ ቀረው። በዛ ባዶ ቤት ውስጥ ሆኜ ታመምኩ፣ paralyze ሆንኩና እጆቼና እግሮቼ ደረቁ። ጀርባዬ ከፍራሹ ጋር ተጣበቀ። ሁሉን ነገር በዚያው እየተጠቀምኩ መንቀሳቀስ አቃተኝና የሚጠይቀኝም ውሃ የሚያጠጣኝም የሚያለብሰኝም አጣ። ጉንዳንም በበላይ ላይ ፈላ። እርግጥ አሁን እኔ እንዲህ ብዬ ሳወራ ከሰው ላይ እንዴት ጉንዳን ይፈላል ሊሉ ይችላሉ። እኛ ያገኘናቸው ሰዎች ግን በዚያ አይነት ደረጃ ናቸው። ጉንዳን ሙተው ጉንዳን ፈልቶባቸው ነው የምናገኘው። ሰውነታቸው ተልቶ ነው የምናገኘው ባሳለፍነው ውስጥ። በዛን ህይወት ውስጥ እያለው ጉንዳን ፈልቶብኝ ጀርባዬ ተላልጦ አይጥ እግሬን እየጋጠኝ አልቆለታል ብለው ጥለውኝ ሲሄዱ ሰዎች፣ ምክንያቱም እርግጥ ነው ከዚያ በፊትም ጎዳና ላይ እያስቀመጡ ሰዎች ላገለግላቸው ነው የገባሁት። ግን ተገልጋይ ሲሆን
ማንም አይፈልግም።
ማንም አይፈልግም። ሁለተኛ ነገር ደግሞ እኔ ብስቁልቁል ብዬ ተበሳቁዬ ቆሽሼ ሲያየኝ ሰው አንስቶ ይጠበኝ ማለት አይቻልም። ግን ሰዎቹ ጥለውኝ ሄዱ። ጥለውኝ ሲሄዱ ግን ለራሴ መበሳቆል ለራሴ መሰቃየት አይደለም ያሰብኩት። ምክንያቱም 23 ዓመት ሙሉ በመከራ ተወልጄ በመከራ ያደግኩ ልጅ ነኝ እስከ 23 ዓመት ድረስ። አሁን ደግሞ ከ23 ዓመት በኋላ ደግሞ ይሄ ነገር ሲደርስብኝ በጣም ፈጣሪዬን ለመውቀስ ወጣሁ። የእናቴ አባቴ ኃጢአት ነው፣ የማን ኃጢአት ነው ይሄ ሁሉ ስቃይ የሚያቀርብ የሚደርስብኝ ስል አንተስ በቁመናህ ምን ሰራህ የሚል በአይምሮዬ ውስጥ ቶሎ ቶሎ ተመላለሰ። አሁን የዚህን ጊዜ ለኔ ሳይሆን ለኔ መትላት፣ ለኔ መቁሰል፣ ለኔ መሽተት ሳይሆን እንደኔ የሚሰቃዩና ሰው ሳያያቸው የሚሞቱ ሰዎች በጣም አይምሮ ይነሳኝ። እኔ የ40 ቀን እድሌ ነው፣ በዚህ ነው የተወለድኩ። እንደኔ ያሉ ሰዎች እንደዚህ ነው የሚሞቱት ማለት ነው አልኩ። ፈጣሪ ሆይ 15 ቀን እድሜ ስጠኝና መጽሐፍ ቅዱስ ሳነብ አንድ ሕዝቅያስ የሚባል ሰው ትሞታለህ ተብሎ ሲነገረው ዘር ሳልተካ ነብይ ሳልሆን አልሞትም ብሎ ወደ ግድግዳው ስቅስቅ ብሎ ሲያለቅስ 15 ዓመት ተጨምሮለታል። ይህ ሰውዬ መጽሐፍ ቅዱስ ውስጥ ገብቼ ሳይ በአይምሮዬ ውስጥ ይህን ሰውዬ ያገኘሁት በአይምሮዬ ውስጥ ነው የሚመላለሰው። ስለዚህ ለዚህ ሰውዬ 15 ዓመት የጨመርክ አምላክ ለእኔም 15 ቀን ጨምርልኝና ከእድሜ ላይ 15 ቀን ብቻ በእናትህ በድንግል ማርያም አማላጅነት 15 ቀን ከጨመርክልኝ እንደኔ የተሉ እንደኔ የተላላጡ ጉንዳንና ትሉ የሚበላቸው ሲሞቱ አይጥ የሚበላቸው ራሴን ነው። በራሴ ላይ ያየሁት ነው። ይሄ ፈጠራ አይደለም፣ በራሴ ላይ የደረሰው ነው። እንደኔ ያሉትን ሰዎች ከወደቁበት አንስቼ ገላቸውን አጥቤ ምግብ አጉርሻቸው ለሰው ነግሬላቸው በ15ኛው ቀን የሞቱትን ቀብሬ መሬት ሆይ አንቺን የፈጠረሽ አምላክ ይክበር ይመስገን ብዬ አመስግኔ ልሙት አልኩ። ይሄ ስለት ነው የተሳልኩት። ለምኑ ይሰጣችኋል፣ አንኳኩ ይከፈትላችኋል። ጠየቅኩኝ፣ ተደረገልኝ። እግዚአብሔርም ማንም ሰው ሳይነካኝ ሁልጊዜ የምደሰትበት ማንም ሰው ገመናዬን ሳይነካ እሱ ስላነሳኝ እደሰታለሁ። ምክንያቱም እዛ በፊት ያነሱኝ ሰዎች እንደዚህ ተበሳቁኝ አይደለም። አሁን ግን የመጨረሻው ደረጃ ላይ ሁኔ እግዚአብሔር ሲያነሳኝ የዚያን ጊዜ ወደ ኪዳነ ምሕረት ሲሄድ የተሳልኩትም እንጦጦ ኪዳነ ምሕረትና ገነተ ኢየሱስ አካባቢ በዚህ አይነት ደረጃ ይኖራሉ ነው ያልኩት። ወደ ኪዳነ ምሕረት ሲሄድ ከኔ የበለጡ ሰዎች አገኙ። ጀርባቸው የተላላጠ፣ ሰውነታቸው የተላ፣ ጥሩ ደረጃ የነበሩ የነገስታት ቤተሰቦች የነበሩ ሰዎች አገኙ። በጣም ነው የገረመኝ። እኔ ከጎዳና ተነስቼ በጎዳና በችግር ተወልጄ በችግር ያደግኩ ነኝ። እነዚህ ሰዎች ግን በጥሩ ደረጃ ያደጉ ሰዎች በተለያዩ case ኦች ጎዳና ላይ ወድቀው አገኘኋቸው። ስለዚህ በዛን ጊዜ ምንድነው ያደረኩት? እነዚያን ሰዎች ገላቸውን በማጠብ፣ ልብሳቸውን በማጠብ፣ ውሃ በማጠጣት፣ ፀጉራቸውን ጥፍራቸውን በመቁረጥና ከሰው ጋር ልብስ ምግብ እያስተባበርኩ ሳመጣ አልቻልኩ ዶች አገኙ። ምክንያቱም ሰዎች ወድቀው አልጋ ላይ ማን ያናሳኝ? ጉንዳን ወሯቸዋል፣ ማንሳት አልችልም፣ ተበሰቋቁለዋል። አቅም ደግሞ የለኝም እነዚያን ሰዎች ማንሳትና ሰርታ አትበላም ብለው ሲያባረሩኝ ሁለቱ ልጆች አገኙ። የ13 ዓመት ልጆች፣ 14 ዓመት ልጆች ምን ነው የምታለቅሰው ሲሉ ነገርኳቸው። አሁን የነገርኩሽን ማለት ነው። አሳየን እስቲ ሰዎቹን አሉ። አሳየን፣ መጀመሪያ ሰዎቹን አሳየን፣ አንተ ግን መኪና ውስጥ ትገባለህ አሉ። ተረጋጋ ሲሉኝ ወስጄ አሳየኋቸው። ወደቁ። እንደዚህ ሰው እንደዚህ ምን ሆኖ እንደዚህ ሆኑታል። በቃ ተኝተውበት ሸንተው እዚያው ላይ ሽንታቸውን ሁሉ ነገር ስለሚጠቀሙ ቆዳቸው ይላጣል። ከዛ በኋላ ይሄን ትል አፈራ አልኳቸው። የዚህን ጊዜ መቋቋም አልቻሉም። አታልቅሱ፣ ማህበር እናቋቁም አልኳቸው። በምኑ? በጉልበታችን፣ ይሄ ቅድም ያልኩሽን አገልግሎት በሱ እንስራ። እሺ ብለው የወደቁትን አንሱ፣ የሞቱትን ቅበሩ፣ የቆሙትን አስተምሩ የሚል ዓላማ ይዘን ተነሳ። በዛን ጊዜ ደግሞ የወደቀ ሰው ማንሳት ማለት የኤችአይቪ እና የሳምባ ዘመን ስለነበረ በጣም ከባድ ነበር። የኤችአይቪ ሰው ግንዛቤ ስላልነበረው በትንፋሽ ይተላለፋል ብሎ የሚያምን ነበረ ብዙ ህብረተሰብ። አንዳንዱ ደግሞ በንክኪ ይተላለፋል ይላል። ግንዛቤ አልተሰጠም ነበረ እና ብዙ ሰዎች ወድቀው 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 ብዙዎቹ ግልጥ ስናደርጋቸው ሙተው እናገኝ ነበረ። እና በጋን ጊዜ ብዙ ችግሮች ነበሩብን እነዚህን ሰዎች ለመርዳት።
ቋቋመ ወደ 20 ስንት ዓመት መሆኑ ነው አቶ ስንታየው?
በ1990 ዓመተ ምህረት ነው ወደ ማህበር የጀመረው። እኔ የዳንኩት በ89 ነው ህዳር 30።
እዚህ ማህበር ላይ የታቀፉ እናት አባቶች የተወሰኑ አንድ ሁለት ወጣቶች አይቻለሁ። እና ምን አይነት ሰዎች፣ ምን አይነት ኑሮ ይኖሩ የነበሩ ሰዎች ነበሩ?
እንግዲህ ብዙ ሰዎች የምናገኛቸው መምህራኖች አሉ፣ ዶክተሮች አሉ፣ ኢንጂነሮች አሉ፣ የነገስታት ልጆች አሉ ብያለሁ ቅድም። ለምሳሌ አባ ይርጉ ተገኝ በአፄ ምኒልክ ጊዜ በ28 ዓመታቸው ዘምተዋል። በአፄ ኃይለ ሥላሴ በ68 ዓመታቸው ዘምተዋል። በ128 ዓመታቸው ነው ተብሎ ነው እንግዲህ ኪዳነ ምሕረት ወድቀው paralyze ሆነው ያገኘናቸው።
በ128 ዓመት።
በ128 ዓመት እንግዲህ እኒህ ሰውዬ ለትልቅ የአገር ውለታ ናቸው። ትልልቅ ሰዎች እንደዚህ በነገስታት ደረጃ የነበሩ፣ ለምሳሌ እዛ ጋር ባነራችን ላይ የኢትዮጵያ አየር መንገድ እና የኢትዮጵያ ንግድ ባንክ ቦርድ ወርቅነህ ሚካኤል እዚህ ጋር ነበሩ።
ቦርድ ኃላፊ የነበሩ ሰው።
እዛ ባነራቸው አለ። መርጌታ ይምሩ አወቀ አሁን የቅድስተ ማርያም መርጌታ ናቸው። 30 ዓመት በዳኝነትና በጻፊነት ሰርተዋል። ስለዚህ እዚህ ቤት ነበሩ። አሁን ለምሳሌ ብዙነህ ታዬ መጀመሪያ ሲጀመር ለጃንሆይ የተወሰነች ቀን ቁም ጻፊ ነበሩ። ኋላ ወደ ትምህርት ሚኒስቴር እንትን ተብለው እንግዲህ ትምህርቱን ይኸውን እኛ ተምረን master degree የምንለውን ዶክተር የምንለውን የሚሉትን ሰዎች ያቋቋሙት አባት እዚህ ቤት ገብተው እንግዲህ እዚህ ነው የሞቱት እና ትልልቅ ሰዎችም ይሞታሉ ማለት ነው። ሁለተኛ
ጥሩ እንግዲህ ይሄንን ድጋፍ ከየት እያገኛችሁ ነው አቶ ስንታየሁ? እነዚህን የወደቁትን ሰዎች እያነሳችሁ ቅድም እንደነገርከኝ የትልልቅ የደህና ቤተሰብ ሰዎችም አሉና እነዚህን ሰዎች አቅፋችሁ እርዳታ የምታደርጉት ድጋፍ ከየት ነው የምታገኙት? ከየት የሚመጣ ድጋፍ ነው?
እንግዲህ አሁን እኮ እኛ ህብረተሰቡን አልተጠቀምንበትም እንጂ የኢትዮጵያ ሕዝብ አንዳንዶች እናቶች ሲጸልዩ ምን ይላሉ መሰለህ? እጄን ከምጽዋት አፌን ከጸሎት አትለየው ይላሉ። በወጣትነት እድሜ አትውሰደኝ፣ በግማሽ እድሜ አትውሰደኝ ብለው የሚጸልዩ ናቸው። በጎ ነገር ሳልሰራ፣ የተራበ ሳላበላ፣ የተጠማ ሳላጠጣ፣ የታረዘ ሳላለብስ፣ የታመመ ሳልጠይቅ፣ እንግዳ ሳልቀበል፣ በጎ ነገር ሳልሰራ አትውሰድን ብለው የሚሉ ናቸው ኢትዮጵያውያን የሁሉም ሃይማኖቶች። ስለዚህ እነዚህ ውስጥ በጎ ነገር የሚያደርጉ ሰዎች አሉ፣ በጣም ጥሩ መስራት የሚፈልጉ። እነዚህን ሰዎች ነው የተጠቀምንባቸው። እነዚህ ሰዎች ያገኙትን ሁሉ ይዘው መጥተው ለነዳያን ይሰጣሉ። እነዚያን ሰዎች ደግሞ እኛ ደግሞ የምናገኛትን ሳንቲም በትክክል ነው ስራ ላይ የምናውላት። ስለዚህ አሁን ስለሚከታተሉን ስራ ላይ እንደምናውለው ስለሚያውቁ ሰዎቹንም እያስተባበሩ ያመጣሉ። ስለዚህ ህብረተሰቡ ነው እነዚህን ሰዎች እየረዳቸው ያለው ማለት ነው።
እንግዲህ ብዙ ረጅም ጊዜ ቆይታችኋልና ፈታኙና ከባዱ ነገር የምትሉትስ ምንድን ነው?
ምርመራም በጣም ውድ ነው። አሁን ለምሳሌ አንድ ትልቅ ሆስፒታል ከፍቷል። ሆስፒታል ለመክፈቱ መሰረቶቹ እኒህ የ80 እና የ100 ዓመት አረጋውያን ናቸው። ስለዚህ ይህ ሰው የተወሰነ በነፃ ምርመራ ቢሰጠን ለኛ አስተዋጽኦ ቢያደርግ፣ ለምሳሌ 100 ሰው በአመት ከኛ ድርጅት ውስጥ 10 ሰው
ወስዶ
ቢመረምር፣ ሁለተኛ መድኃኒት የሚሸጡ ሰዎች ወይም የሚያከፋፍሉ ሰዎች ለእነዚህ መንቀሳቀስ ለማይችሉ ባለውለታ እናት አባቶቻቸው የተወሰነ እርዳታ ቢሰጡ፣ እኛ ደግሞ ሜዳ ላይ ወድቆ የሰው ያለሽ እያለ እንደኔ እንደ ድሮ የሚያነበው ሰው ያ ሰውዬ ወደዚህ መጥቶ ገላው ታጥቦ በጥሩ ሁኔታ እዚህ የሚያምር መጦሪያ ማዕከል ተኝቶ ያንን መድኃኒት ይወስዳል ማለት ነው። ይሄ ደግሞ ለባለ ሀብቱ ጥሩ ነው። ገንዘብህን ብልና ዝገት በማይበላው በከርሰ ነዳያን ሆድ ውስጥ በነዳያን ሆድ ውስጥ አስቀምጥ ስለሚል ገንዘቡን የት እያስቀመጥንለት ነው ያለ ነው? በነዳያን በመንግስተ ሰማያት እያስቀመጥንለት ነው ያለ ነው ማለት ነው። ይሄ ደግሞ ሁሉም ሃይማኖቶች ይከተሉታል። ድሆችን መርዳት የሁሉም ሃይማኖቶች ናቸው የሚወድቁት። አሁን እኛ የሁሉም ሃይማኖቶች ናቸው እዚህ የወደቁት። ሙስሊም አለ፣ ኦርቶዶክስ አለ፣ ፕሮቴስታንት አለ፣ ጆቫ አለ፣ ወዘተ የመሳሰሉት እነዚህን ሰዎች ነው ሳንለይ ነው ሰው በመሆኑ ነው የምናነሳው አይደለም። ስለዚህ የሰውዬ መድኃኒት ቢሰጠን ሰው ለሆነው ሁሉ መድኃኒቱን እንሰጥለታለን ማለት ነው። ፈጣሪ ደግሞ ሰው ለሆነው ሰው ሁሉ ነው እርዱ የሚለው። ለዚህ ነው ሁሉም ሃይማኖቶች በአቅመ ደካሞች ላይ ትግል የሚያደርጉትና መድኃኒት የሚያከፋፍሉ ምርመራ የሚሰጡትም ሰዎች ለእነዚህ ሰዎች ነው የሚውለው ብለው አስተዋጽኦ ቢያደርጉልን እኛ ደግሞ ሰርተን እያሳየን ነው ማለት ነው። ይህን ቢያደርጉ ብዬ መልእክቴን አስተላልፋለሁ።
ለብርሃነ ትንሣኤው በሰላም አደረሳችሁ። ቆይታ እያደረግን ያለ ነው የወደቁትን አንሱ የነዳያን ማህበር ግቢ ውስጥ ነው። ትንሣኤን ከአረጋውያንና ከአዛውንቶች ጋር እያሳለፍን ያለ ነው። በድጋሚ ቆይታ ከኛ ጋር አድርጎ እንግዲህ አቶ ስንታየው እየተጨዋወትን እንዳለ ነው። በጣም ብዙ ውጣ ውረዶች አይተሃል፣ ግን እግዚአብሔር ይመስገን አሁን እዚህ ላይ ደርሳችኋልና እንደ ማህበር የወደፊት እቅዳችሁ ራዕዩ ምንድን ነው? የዚህ ማህበር ምን ታስቧል?
ሁለት እቅዶች አሉ። እኛ አሁን ይዘናቸው ምንሄድ ቢሆን የምንለው አንደኛ ይሄ እንግዲህ 755 ካሬ ሜትር ያረፈ ነው። 1,500,000 ብር ይዘን ነው የጀመርነው። ህብረተሰቡ ነው የሰራልን። በ NGO ወይም ባለሀብቶች ወይም መንግስት አይደለም የሰራልን። ይሄን ህብረተሰቡ ነው የሰራ። ሰርተን አሳይተናል። 2 ብር 3 ብር ለቅሞ የወደቀ ሰው አንስቶ አሳክሞ አብልቶ አጠጥቶ ደግሞ እንደዚህ መስራት ይቻላል ይቻላል የሚለውን አሳይተናል። ሁለተኛ ራዕያችን እዚህ ጋር ቦታ አለ። 2924 ካሬ ሜትር ነው ብያለሁ። ቦታው 755 ካሬ ሜትር ላይ ነው ህንፃው ያረፈው። በሁለተኛው እዚህ ጋር ብዙ ሰዎችን ለመርዳት እቅድ አቅደናል፣ ለመስራት ግንባታውን ማለት ነው። በጎ ፈቃደኞች ዲዛይኑን እየሰሩልን ነው ያለው። በቀጣይ ግንባታውን እሱን ለመስራት ለመንቀሳቀስ ዲዛይኑን እየጨረስን ነው ያለ ነው። ፍቃዱንም እየጨረስን ነው ያለ ነው። ስለዚህ ህብረተሰቡ በጎ አድራጊ ቅድም ያልኳቸው ባለሀብቶች እነዚህ ለመንቀሳቀስ ለማይችሉ ሰዎች ይህን መጠለያ ሰርተን አቅመ ደካሞች እንዲኖሩበት፣ እንደዚሁ ሜዳ ላይ የወደቁ ሰዎች ሁሉም ነገር አሟልተን ሕክምና የምንሰጥበት ቦታ ስለሆነ ባለሀብቶች በዚህ ላይ መረባረብ አለባቸው፣ ይህንን ቤት ለመስራት ማለት ነው። አሁን ይሄ ጠባብ ነው፣ ተጣበው ነው ያሉት። የተለያዩ case ኦች ያለባቸው ሰዎች አሉ። አንዳንዶቹ ይጮሃሉ። ሲጮሁ በሰላም መተኛት የሚፈልጉ ሰዎች ይረበሻሉ። እንዳይረበሹ ምን ማድረግ አለብን? ያንን ሰርተን እንደዚህ የሚጮሁትን paralyze ሆኖ ነው የሚጮሁት ህመም እየተሰማቸው፣ እነዚያ የሚጮሁትን ወደዚያ አድርጎ ለመርዳት፣ እዚህ ጋር በሰላም የሚተኙትን ለመርዳት፣ የኤችአይቪ ማነው ይሄ ዳይፐር የሚጠቀሙትን ለብቻ ለመርዳት ግዴታ ያ ህንፃ መሰራት አለበት ማለት ነው። ስለዚህ ህብረተሰቡ ወደዚህ ከመጣ ያ ህንፃ ከተሰራ አንደኛ ፊዚዮቴራፒ እዚያ ይዘጋጃል። ፊዚዮቴራፒ አሁን ለምሳሌ ብዙ ሰዎች ወደ ሕክምና ወደ ሆስፒታል ሄዳችሁ የኔ ቢጤ ድሃዎቹ ፊዚዮቴራፒ ማድረግ አለባችሁ ወይም እንትን ማለት አለባችሁ ሲባሉ ገንዘብ ውድ ነው፣ ትራንስፖርት ውድ ነው። እኛ ግን እነዚህን ሰዎች ተቀብለን ምንድነው የምናደርገው? ይሄ ህንፃው ከተሰራ ፊዚዮቴራፒም እዚያው ያገኛሉ፣ ምግብም እዚያው ያገኛሉ፣ እንክብካቤም እዚያው ሁሉም ነገር ስለሚያገኙ ሕክምናም ስለሚያገኙ ይህንን ቤት መስራቱ ትልቅ ነገር ነው ብዬ ነው የምለውና ለህብረተሰቡ ማስተላልፈው ወይም አቅም ላላቸው ሰዎች የምናስተላልፈው ይህንን ቤት አብረን እንድንሰራ ነው። ለአባት ለእናቶቻችን መኖሪያ ነው። ለእኛ ትልቅ ደረጃ ያደረሱን እነሱ መሰረቶቻችን ናቸው። ስለዚህ ማንም ሰው ያለ መሰረት መቆም አይችልም። አባቶች ሲናገሩ መነሻህን አስብ መድረሻህን እንድታውቀው ይላሉ። መነሻችን ለማወቅ ምን ነው ማድረግ ያለብን? እናት አባቶቻችን ማክበር አለብን ማለት ነው። የትናንትና ባለውለታችን ሳይማሩ ያስተማሩን፣ ከጠላት ጋር ጉሮሮ ለጉሮሮ ተናንቀው ይችን ሀገር ያቆዩን፣ አሁን በሰላም እንድንኖር ያደረጉን ባለውለታ አባቶቻችን ሜዳ ላይ ወድቀው የኔ ሀብት ማከማቸት ምንድን ነው ራዕይ ምንድን ነው ትርጉሙ ብለው ቅድሚያ ምን መስጠት አለባቸው? ለእናት ለአባቶቻቸው ቅድሚያ መስጠት አለባቸው። ቤታቸውን መስራት አለብን ነው።
እንግዲህ እኔ ቤተሰቦች በድጋሚ እንኳን ለትንሳኤ በዓል በሰላም አደረሳችሁ። አቶ ስንታየው ጥሩ መልእክትን ያስተላለፈው ዛሬ የምናስቀምጣት ነገር የክፉ ቀን ስንቃችን ነችና እባካችሁን የምናገኛትን ነገር እንደዚህ ሜዳ ላይ ወድቀው የነበሩ ወገኖቻችንን ሰብስቦ አቅፎ የያዘ ትልቅ ድርጅት አለና ይህን ድርጅት በዚህ አጋጣሚ በምታገኙት አጋጣሚ በጥሩ ቀናችሁም በመጥፎ ቀናችሁም በሀዘን ቀናችሁም መታችሁ ከነዚህ አረጋውያን ቤተሰቦቻችን ጋር ብታስተላልፉ መልእክቴ ነው። የትንሳኤን በዓል ቆይታ እያደረግን ያለ ነው ከነዚህ ከአረጋዊ ቤተሰቦቻችን ጋር ነው። በድጋሚ አሁንም ከኛ ጋር ቆይታ አድርጉ። እንግዲህ ከስር እናስቀምጣለን ስልክ ቁጥርም አድራሻቸውንም የባንክ አካውንትም እናስቀምጣለን። መልካም ደጋግ የምታስቡ ኢትዮጵያውያን፣ ኤርትራውያን፣ በአጠቃላይ ሀገራችሁን የምትወዱ እነዚህ ቤተሰቦች መርዳት የምትፈልጉ ወገኖቻችን አድራሻ እናስቀምጣለን። አቶ ስንታየው እንግዲህ ኢትዮጵያዊነት የሚታወቀው በመረዳዳት፣ በመተጋገዝ፣ በመደጋገፍ ነውና እስካሁን እዚህ ለመድረሳችሁ በጣም ብዙ ደጋግ ኢትዮጵያውያኖች ረድታ አስተዋጽኦ አድርገዋልና ለእነዚህ ኢትዮጵያውያኖች የምታስተላልፈው መልእክት ምስጋናም ካለ እድሉን ልስጥህና ወደ አረጋውያን እናትና አባቶች ይሻገራለሁ። የበዓል ቀን ስለሆነ ብዙም አልይዝም፣ ብዙም አልጠይቅህም።
ጥሩ ጥያቄ ነው። ምንድን ነው ሙሉ ለሙሉ ንጹህ አይደለንም። ለምን ይባል ኢትዮጵያ እንግዳ ተቀባይ ሰው አክባሪ ነች። እኔ ብዙ ወቀሳ የደረሰብኝ ነው። ብዙ ጊዜ ጎበዝ ሳንሆን ጎበዝ ማለት የለብንም። ሰነፉንም ማበረታታት፣ መልካም ስራ ለሚሰራ ሰው ሁሉ አመስግነው ዝም አትበሉ ይላል መጽሐፍ። ስለዚህ እንግዳ ተቀባይ ሰው አክባሪ ነን፣ ግን እናት አባቶቻችን ጎዳና ላይ አልተነሱ። ይሄ ደግሞ አንገታችን ሊያስደፋን ይችላል። ግን እንግዳ ተቀባይ ሰው አክባሪ ነን። ሱፍ ለብሶ ቀሚስ ለብሶ ቆንጆ ልብስ ለብሶ ሲመጣ እጅ ነስተን እንቀበለዋለን። እኛን ግን ያስተማረንና ይችን ሀገር ያወረሰን እናት አባቶቻችን ግን ጎዳና ላይ አላነሳናቸውም። አሁን እኔ የማስተላልፈው መልእክቴን እነዚህን የወደቁትን ሰዎች አንስተው መጠለያ ሰርተው በበጎ ነገር እየተሳተፉ ያሉ ሰዎች እግዚአብሔር በመንግስቱ ያስባቸው ፈጣሪ ነው የምለው። ያላሰቡትን ደግሞ ገንዘብ ገንዘብ እያሉ የሚሮጡትን ደግሞ ልቦናቸውን ይመልስ ነው። ልቦናቸውን መልሶ እነሱም ነገ የሚወድቅ ማንም ቁም ያለው ግን እንዳይወድቅ ይጠንቀቅ ይላል መጽሐፍ። ነገርኩ እኮ ትልልቅ ነገስታት የአፄ ምኒልክና አፄ ኃይለሥላሴ ልጆች ብቻ ነው ወርቅ ያላገኘናቸው እኛ በጉዟችን ስም መጥቀስ ስለማልፈልግ ነው። ይህም ይላል ሰው ቢሰማ። ስለዚህ ማንም ቁም ያለው ቢል እንዳይወድቅ ይጠንቀቅ ስለሚል ዛሬ ብናካብተው ብናካብተው ምንም የለም። ስለዚህ ወደ እነዚህ በጎ እስካሁን ሲሰሩ ወደ ነበሩ ሰዎች የተለያዩ ማህበሮች አሉ። እነዚያ ማህበሮችም የኛ ናቸው። የወደቀ ሰው የሚያነሳ ሁሉ አንድ ነን።
ስለዚህ ለእነዚህ ሰዎች በጎ ነገር እንዲያደርጉ፣ የተራበ እንዲያበሉ፣ የተጠማ እንዲያጠጡ፣ የታረዘ እንዲያለብሱ፣ የተቸገረ እንዲረዱ ነው በሀብታቸው መልእክቴን የማስተላልፈው። ሁለተኛ ወደ እኛ መጥተው ሊረባረቡ ይገባል። ለአንቺ ግን ዘርሽ የተባረከ ይሁን፣ እውቀትሽ የተባረከ ይሁን፣ የስራ ገበታሽ የተባረከ ይሁን። በጣም በጣም እግዚአብሔር ያክብርልኝ።
በጣም አመሰግናለሁ። እንግዲህ ለበዓል ጉድ ጉድ እያልን ነው፣ ገና ምሳም እናበላለን እና አንተም ወደ ስራ ሄድ፣ እኔም ትንሽ ደግሞ ከቤተሰቦች ጋር አንድ ሁለት ጥያቄ ጠይቃለሁ። አመሰግናለሁ። በተሻለ ነገር እንገናኛለን ብዬ አስባለሁ። እሺ። እኛ ኢትዮጵያኖች በዓልን ስናከብር የሚያምርብን ላጡት አለኝታ ስንሆን፣ ባይተዋር ለሆኑት ደግሞ አጫዋች ስንሆን፣ በዙሪያችን ያሉ ወገኖቻችን የጎደላቸውን ነገር እኔ ቆይታ እያደረግን ያለነው የወደቁትን አንሱ የነዲያን መረዳጃ ማህበር ላይ ነው። የትንሣኤ ልዩ ፕሮግራም በጎጂ ዩቲዩብ ላይ አብራችሁን ቆዩ።
መዓልቱን ባርኮ ቀድሶ የሰጠ ተረፈ መዓልቱን ባርኮ ቀድሶ እንዲሰጠን ጌታችን ፈጣሪያችን መድኃኒታችን ኢየሱስ ክርስቶስ ለልጃችን የዓለም ስሟ ለሐና ወስጅም ወራት ሰፊ ዘመናት ተራድአ መላክ ይዘዝላት። በዓሉን በዓለ ትንሣኤ በዓለ ፍስሐ ያድርግልን። ዛሬ ትንሣኤ በዓልን በማንተራስ የጌታችንን የመድኃኒታችንን የኢየሱስ ክርስቶስ ትንሣኤውን በማሰብ እኒህን ደካሞች መታ የጠየቀች ልጃችንን ሐናን ወራት ሰፊ ዘመናት ተራድአ መላክ ይዘዝልን። ዘሯ የተባረከ ይሁን። የመንግስተ ሰማያት መውረሻ የኃጢአት መደምሰሻ የዲያብሎስ ድል መንሻ ያድርግልን። በዓሉን በዓለ ጤና በዓለ ፍስሐ ያድርግልን።
በቀራንዮ ላይ ታየ፣
ታየ ታየ፣
ጎልጎታ ላይ ታየ፣
ታየ ታየ፣
የዓለም መድኃኒት የጌታ ትንሣኤ፣ በዕለተ ፋሲካ በጌታ ትንሣኤ፣
የጌታ ትንሣኤ፣ በጌታ ትንሣኤ።
የሰራሁትን ወጥ ገልብጬ ዛሬ እንግዲህ የኔ ቤተሰቦች በድጋሚ እንኳን ለትንሣኤ በዓል በሰላም አደረሳችሁ። ታች ያሉ አረጋውያን እየተመገቡ ነው። አሁን ደግሞ የምንሄደው መውጣት የማይችሉ አቅመ ደካማ የሆኑ እናቶች አሉ። እነሱን እንጎበኛለን፣ እንዲመርቁ እናደርጋለን። እንኳን አደረሳችሁ እንዲሉ እናደርጋለን። እንግዲህ እናንተም ይሄን ቤተሰብ መታችሁ እንድትጎበኙልን ዛሬ በትንሣኤ ቀን በእግዚአብሔር ስም በፈጣሪ ስም የምጠይቃችሁ ነገር ነው። አካውንቱን እናስቀምጣለን፣ አድራሻቸውን እናስቀምጣለን። እየመጣችሁ ጎብኙ፣ ታተርፉበታላችሁ። አይ ቆም ብዬ እዚህ ጎርሼ ልሄድ እነሱን ቀድሜ ላብላችሁ። አላስቀምሱኝም እስካሁን ስሰራ ነበረ። ብቀምስ ደስ ይለኝ ነበር፣ ግድ የለም። ጉድ እንዳልሆን ብቻ። እንኳን አደረሳችሁ፣ እንኳን አደረሳችሁ። ጥልዬ እንዴት ዋልክልኝ? እንኳን አደረሰ፣ እንኳን አደረሳችሁ። ደህና ነው ወንድሜ? እየበረታ ነው? እንኳን ወዬ ወዬ፣ ደህና ነው ወንድሜ? እንኳን አደረሰ። ደህና ነኝ። አመት በዓል እንዴት ነው?
ጥሩ ነው።
ጥሩ እያለፈ ነው። እሰይ። እስቲ እንኳን አደረሳችሁ በልልን።
እንኳን አደረሳችሁ።
የኢትዮጵያን ሕዝብ እንኳን አደረሳችሁ በልልኝ።
እንኳን አደረሳችሁ መላው ኢትዮጵያውያን ክርስቲያኖች በሙሉ።
እንኳን ለትንሣኤ በዓል አደረሳችሁ በላቸው።
ለትንሣኤ በዓል ለፋሲካ በዓል አደረሳችሁ።
እስቲ ራስን አስታውቅልኝ ጥልዬ። በፊት በወጣትነት ምንድን ነበር የምትሰራው?
እኔ ተማሪ ነበርኩ። ከትምህርት ከጨረስኩ በኋላ በግል አስተምር ነበረ።
ከዛ ወደዚህ ወደ የወደቁትን አንሱ የነዲያን ማህበር እንዴት መጣ?
የመጣሁት የሚረዱኝ እናት ያሳደጌ ስለሞቱና ረዳት አጠገቤ ስላልነበረ በቃ በዚህ ተጽፎልኝ ወደዚህ መጣሁ።
እንዴት ነው እዚህ ያገኘውን እንክብካቤ እንዴት ትገልጽልኛለህ?
በጣም ጥሩ ነው። በጣም ከሕክምና በላይ ነው። ከሁሉም ጤና የሚሰማኝ ሰላም ነው የሚሰማኝ። ደስ ይላል። ሁሉ ነገር ደስ ይላል። ወንድሞች ሴቶች አግኝቻለሁ። አዎ ባዕዳኑ ዘመድ ስጋ ዘመድ ሆነዋል።
እውነት ነው። ስለዚህ ይህን ፕሮግራም የሚከታተሉትን ደግሞ እንኳን አደረሳችሁ የመጣችሁ ጎብኙን በልና እስኪ መልዕክት አስተላልፍላቸው። ሰው አልናፈቀም እንዴ?
በጣም ናፍቆኛል። በቃችሁ በኮሮና ምክንያት የቀራችሁ ወገኖቻችን እየመጣችሁ ጠይቁልን። አሁን ህመሙ እየታገሰ ነውና እየመጣችሁ ጎብኙን። የእናንተ ይናፍቀናል። እንኳን ለፋሲካ በዓል አደረሳችሁ እላለሁ።
እሺ፣ የበዓል ምግብ እንግዲህ ከነ አይንዬ ጋር ተንጎዳጉጄ ሰርቻለሁ። ትንሽ ላጉርስ።
እሺ እሺ እመዬ እሺ።
ጥሌ አልጫም ትንሽ ላምጣ።
ምን ሙያ የላትም ብለህ ፈራኸኝ እንዴ ጥልዬ? እኔ እንደመጣሁ አልነገሩህም ነበረ? በጣም የሚገርሙ ናቸው።
አጥፍተዋል። ዝም በል።
እነማን ናቸው ያሉት? ሱሲ ነች፣ ሱሲ ነች የመጣችው።
ሶሲ ነች የመጣችው አለ። ሀናን ነው የማውቃት አትላቸውም አንተ? እዚህ
ሀና ዮሐንስን ነው ጠብቀው፣ ሀና ዮሐንስን ነው።
እውነት ነው። እኔ አዎ ሶስናን አላውቃትም አልካቸው።
ሶስና አውቃት ነበር ተቦታው ላይ።
የሞገስ
የሞገስ ባለቤት።
አይዞህ አይዞህ። ፈትፈት ላድርግልህ። እሺ። አመት በዓል ነው። አመት በዓል እንደዚህ ደስ ብሎ እናሳልፋለን አይደለ? እኛ ወገን አለን፣ ቤተሰብ አለን አይደለ? ጥልዬ
አዎ፣ በጣም።
ሙያ እንዴት ነው ጥሌ?
ጎበዝ ነኝ።
መልካም ነው።
አይዞህ
ጎበዝ ጎበዝ ናት፣ አይቻልም።
አይዞህ። ነቀን አድርግልኝ እስኪ በዛ ጋር ቀና አድርግልኝ። እጄ ወጥ ነው ይመቻል እንደዚህ?
እንደዚህ አዎ።
አይዞህ
አመስጋኝ ካሉት ሰው አንድ ቀን
ቀዳዳ
አይዞህ ትንሽ እሺ
በቃ ውጭ አለ።
ጣል
እሺ ትንሽ አንድ ለአንድ ሁለቴ ላጉርስ።
እሺ።
ጆይት ማለት
አዎ።
ባለሙያ አይደለ? ተማመንብኝ። እሺ እንጀራ ሁሉ ጋግሬ ያለ ታዲያ ጥልዬ ካመነልኝ
በቃ እሺ፣ ቅድም
በቃ ውጭ
ታዲያ እሺ ይኸውልሽ የጠቀምኩት መስሎኝ ነው። እናት
እከታተላለሁ። የጋዜጠኞች መድረክ በእኛ ፋንታ የምለው ያንቺ ነው በዛው በአንድ ነው ፕሮግራሙ።
የኔ ቆይ እልክልሃለሁ፣ ያሳየዋል። እሺ
እሺ።
ስላለ እዚሁ እኮ ቆይ
እዚሁ ታየዋለህ። የከፍቱልህና
እሺ።
ብሩክዬ ብሩክ አሞታል።
አለው እኮ የሆነ 2-3 ቀን ቢሆን
አይዞህ። ጎበዝ ጥልዬ፣ እመጣለሁ፣ እጠይቅሃለሁ። እሺ ወንድሜ።
እሺ።
ብዙ ሰው እሱን ወዶ ይመጣል።
ተው ያው በጣም በጣም
የምር
ህይወት አሁን ቀርታብኝ ታፍቀኛለች።
ተው እንጂ አሁን ትሰማለች፣ ትመጣለች።
ዋግና በቃ ድጋፍ እያሰባሰበ ወደዛ እየሄደች
በቃ
በቃ ጨረስክ።
እሺ።
ኮሎኔል መጡ።
በቃ ጥሌ አመሰግናለሁ ስለበላህልኝ። መልካም በዓል። እመጣለሁ። እሺ ወንድሜ፣ አይዞ አይዞ አይዞ። ጋሽዬ እንኳን አደረሰዎት። አባባ ኃይሉ ደህና ነዎት? እንኳን አደረሰዎት። ለምን ሳቁ? አመት በዓል እንዴት ነው? ጥሩ ነው አመት በዓል። በቃ ምሳ አዘጋጅተናል። ምሳ ይበላሉ። እሺ ጋሽዬ እንመጣለን፣ እንጠይቆታለን። መልካም በዓል። እንኳን አደረሳችሁ በሏቸው እስቲ።
እንኳን አደረሳችሁ።
እንኳን አደረሰን አባባ ኃይሉ።
እንመጣለን። እሺ ብሩክ
ብሩክ ያሞታል።
እንዴ አይደል? የት አካባቢ ነው ያነሳችው?
ይሰራ ነበር
እኮ አውቀዋለሁ። እንዴ ብሩኬ ነው እንዴ? ወላዲተ አምላክ
እኮ እሱም እኮ በጣም እያየሽ ነው። አማተር ፊልም እንትን ነበር።
እንዴ ብሩኬ ደህና ነህ?
ብሩኬ
ደህና ነህ ወንድሜ? አዎ አውቀዋለሁ። በእናትህ እመቤቴን።
ብሩኬ
ከየት ነው ያገኛችሁት?
ኮልፌ ከአብነት።
ይሄ ወንድሜ ብሩኬ ደህና ነህ?
ሰው ፊልም ይሰራ ነበር። ልጆች መጥተው ነው እዚህ የነገሩን። ትንሽ አመም አድርጎት ብሩኬ
Paralyzed ሆኗል። እናንተ
እንትን ሁሉ የሕክምና ሁሉ እንትን ምንድን ነው ይሄ ውዳሴ ሁሉ ወስደን የውዳሴ ባለቤት ተባብሮን ይሄ እንትን CT scan ምናምን ሁሉ ነገር ሁሉ ተሰራ። የዚህ የጭንቅላቱ CT scan ተሰራለት። ምንም በቃ ስንት አመቱ መሰለሽ? ስንት አመቱ?
ወይኔ ወንድሜ፣ ወይኔ ወንድሜ።
Brain ያለበት part ራሱ ነው። ስለዚህ ራሱን ተቆጣ
ቤተሰቦቹ ያውቃል?
አናውቅም። ማንም ቤተሰብ እንዳለው አናውቅም።
ሙች በይኝ።
በእውነት ማንም በቃ ልጆች ናቸው። ከእንትን ይሄ አብነት ጋር ያለው ድልድዩ፣ አብነት ድልድዩ እሱ ስር ነው ወድቆ ተገኝቶ ልጆች ጠቁመው ነው የመጣው።
በስመ አብ ወላዲተ አምላክ። ብሩኬ አይዞህ። እሺ እሺ ወንድሜ ብሩኬ።
በእናትሽ ቤተሰቦቹን
እኔ እንዴት እናገኛቸዋለን?
ቤተሰቦቹን ቢያዩት እንኳን ቢያዩት።
ጋሼ እንኳን አደረሰዎት።
እንኳን አብሮ አደረሰን።
አመት በዓል እንዴት ነው?
ጥሩ ነው።
እሰይ እንኳን አደረሰዎት።
በጣም እንኳን አብሮ አደረሰን።
እስቲ ራስዎትን ያስተዋውቁልኝ። በወጣትነቶ ምን ይሰሩ እንደነበረ በዛው የሚያጫውቱኝ እስቲ።
መኮንን እባላለሁ።
እሺ።
መኮንን አሊ ማርኛ እባላለሁ።
በወጣትነቶ ምንድን ነበር የሚሰሩት? የወጣትነት ጊዜዎትን ያጫውቱኝ።
ወታደር ነበር።
ወታደር።
ለ36 ዓመት ያህል።
36 ዓመት በውትድርና አገልግለዋል። የት የት ተዋግተዋል አባቴ?
የትም የቀረኝ የለም ኢትዮጵያ ውስጥ።
የኢትዮጵያ ሰራዊት ነበሩ። በደርግ ጊዜ ነው፣ የደርግ መንግስት ሲወድቅ ነው ከስራ
በኃይለ ሥላሴ ጊዜ 15 ዓመት አገልግሎት አለ።
አዎ፣ ከስራ የተቀነሱት በደርግ የደርግ ወታደር ሆነው ነው የተቀነሱት። ኢህአዴግ ሲገባ ነው ስራዎትን ያቆሙት።
አሁን ኢህአዴግ ሲገባ ነው አቆሙ።
ስራ ያቆሙት። በህይወቶት ውስጥ ምን አጋጠመዎት? እንዴትስ ወደዚህ ድርጅት መጡ?
እዚህ ቤት የመጣሁበት አዝማሚያው ታምሜ የድርጅት የምሰራበት ነበር። እንደዚሁ ሌላ ድርጅት 7,000 ብር ሰጠኝ። ያቺ 7,000 ብር በሕክምና አለቀች አለቀች። በሕክምና ወደቅኩ፣ ሜዳ ላይ ቀረ። አሁን ፈረንጇ ጋር እዛ 4 ኪሎ ማርተር እዛ ጋር ልታከም እዛ ሄድ እዛ ሄድ ሲሉ እዛ ሄድኩ። አሁን እዛ ስሄድ ዶክተር ሰለሞን የሚባል አለ። እዚህም እየመጣ ይረዳናል። አሁን ስንት ሰውዬ ሳገኘው ከየት መጥቶ ታምሜያለሁ። ምንድን ነው ምን ሆነ ምን ሆንክ አለ። ይኸውልህ ጉበት በሽታ ይዞኝ መድኃኒቱንም አላገኘሁ። አሁንም እንዲያባጠረ ወደ ላይ አሁን በሱ የተነሳ ከሰውነት ወጥቻለሁ። ማንኛውንም ልብሴንም ምንንም ዱርዬ እየዘረፈኝ ወሰደ። እንደዚህ ሆኛለሁ አልኩት። አሁን ምንድን ነው የሚያመህ? ኩላሊት ያመኛል፣ ጨጓራዬን ያመኛል አልኩት። ቁጭ በል አለኝ። ቁጭ አልኩ። አሳ አክሞ የጨጓራውንም ክኒን የጉበት ማነው የዚህ እንትኑንም የኩላሊቱንም ክኒን በገዛ ገንዘቡ ገዝቶ ቁጭ በል አትሄድም አለኝ። አንድ ቦታ ትሄዳለህ፣ እዛው ትታከማለህ፣ እዛው ትኖራለህ፣ አትሄድም አለኝ። ሾላ ነበር የምኖረው። አሁን ይሻላል? አዎ ይሻላል፣ አትሄድም። አሁን በመኪና ጫነና እዚህ ላከኝ። አይነ አገኘኋት። አይን እየተቀበለችኝ ገባሁ። ሰውነቴንም ታጠብኩ እዚሁ። አሁን ገብቼ የምበላው መጠጣውም ሰጡኝ። በቃ ምንም አላረኩም። ተጎድቻለሁ፣ ተኝቻለሁ። እድናለሁ ቀርቶ ለአንድ ቀን አድራለሁ የሚባል የለም በህይወቴ ላይ ጨርሻለሁ። ሰውነቴ ሁሉ አልቋል። አይዞት አይሞትም አይሞትም ትለኛለች። አይዞት አይሞትም፣ ለስላሳ ነው ብርንዳው ምኑን ይገዛልኛል፣ ምግቡን አሁን አንዱ አይነት አሁን አንዱ አይነት አሁን አንዱ አይነት። መልክ የሚባል እዚሁ አለ። በላይነሽ የምትባል ሰራ ተንከባካቢ አለች። ስርንጎ የሚባሉ አሉ። እነሱ አንድ አንዱን አንድ አንዱን እየሰሩ ያን ጊዜ እነሱ ነበሩ ወጥ ቤት፣ እዚህም ምግብ መጋቢ እነሱ ሲያበሉ ሲያጠጡኝ በእነሱ ምክንያት ቀጥ እያልኩ ሄድኩ። ካስ የሚባል አለ እየወሰደ በሐኪም ቤቱ እየጎተተ ሲያሳክመኝ አሁን ሰውነቴ እያወቅኩ መጣሁ፣ እየዳንኩ መጣሁ። ልብስም መልበስ ጀመርኩ። ጫማውም ይኸው ካቦርቱም ይኸው በላይ ላይ ሰው አይጠየፉም። ሰው ወደቀ አስታወከው እንደዚህ ኮነ ብሎ አይጠየፉም። ይሄም ስንታየሁም ያነሳሉ ሁሉ። አሁንም በዚህ የተነሳ 5 ዓመትን ጨርሼ ይኸው ይሞታል የተባልኩት ለ3 ቀን የመጣኸው አሁን 5 ዓመትን ጨርሼ ስድስተኛ ዓመቴን ይዣለሁ።
እሰይ።
ዳግሚያ ትንሣኤ 6 ዓመቴ ነው።
እሰይ። እስቲ እነዚህ ደጋግ ኢትዮጵያውያኖችን ልጆችዎትን መጥተው የሚጠይቁትን ደግነት የሚውሉትን እስቲ እንኳን አደረሳችሁ በሉና በዛው የሚመርቋቸው።
አዎ እኔ የምለው ሌላ ምንም የምለው የለኝም። ቅድሚያ ሰብሳቢዎችን አውሎ ያግባልኝ።
አሜን።
ሰራተኞቹንም መጋቢዎችንም እዚህ የሚያበሉኝ የሚያጠጡኝን ቀን በጠራራ ላይ በጨለማ ለፍተው ለእነሱም ጉልበታቸውን የማታ እንጀራ ሰጥቶ ጉልበታቸውን ባርኮ ይስጥልኝ ነው የምለው።
አሜን።
ከዛ በተረፈ ደግሞ ጻድቃንን አውሎ ያግባልኝ።
አሜን።
ጻድቃን ነው ለዚህ ያደረሰን አንደኛው። ጻድቃንን አውሎ ያግባልኝ፣ እድሜና ጸጋ ይስጥልኝ ነው የምለው።
አሜን አሜን።
እናንተንም እድሜና ጸጋ ሰጥቶ እንደዚሁ በዚሁ ስታልፉም ሆነ ስራ ያበላችሁ መጣችሁም የምትጠይቁን ያድርጋችሁ።
አሜን አሜን። አባታችን አሜን አባቴ።
ቆዩልን። እድሜና ጸጋ ይስጥልን።
አሜን።
የማታ እንጀራ ይስጣችሁ።
አሜን።
አብባችሁ አፍሩ።
አሜን
በቤታችሁም በጊዜያችሁም በኑሯችሁም ቆዩበት።
አሜን አሜን። አባቴ መልካም በዓል ይሁንልዎት አባታችን።
አሜን።
እንመጣለን፣ እንጠይቆታለን።
እሺ።
አይዟችሁ ጋሼ አይዞት። ብዙ አይኖች በበዓል ቀን የእኛን ማሸብረቅ አይተው አንድ ቀን ይሆን ይሆን ይሳካ ይሆን ብለው ይጓጓሉ። ካለን ላይ ቀንሰን አለን አይዟችሁን በላቸው። ፕሮግራም እያደረግን ያለነው በወደቁት አንሱ የነዳያን ማህበር ግቢ ውስጥ የትንሣኤ በዓልን ነው ቆይታ እያደረግን ያለነው። በድጋሚ አብራችሁን ቆዩ። መልካም የትንሣኤ በዓል። እንኳን አደረሳችሁ። ሲስተር ጋር መጣው፣ ሲስተር ጋር መጣ። እንኳን አደረሰሽ ማሚዬ፣ እንኳን አደረሰሽ፣ እንኳን አደረሰሽ።
እንኳን አብሮ አደረሰን።
ሲስተር ደህና ነሽ? እንዴት ነሽ እማዬ?
ደህና ነኝ።
ጤናሽ እንዴት ነሽ?
ይመስገን።
እየበረታሽ ነው?
አዎ፣ አዎ።
ባለፈው እመጣለሁ ብዬሽ አልነበረ? መጣሁልሽ እናቴ።
እንኳን መጣሽልን።
እቻ አሜን አሜን።
እንኳን በሰላም መጣሽልን።
ሲስተር ሲስተር የትናየት እንኳን አደረሰሽ እናቴ።
እንኳን በሰላም መጣሽልን። እንኳን አብሮ አደረሰን።
እናት አንቱ አይባልም አይደለ? ፈቅደሽልኛል።
አይባልም። አዎ።
ዛሬ ተመልሼ አይቼሻለሁ። እስቲ እያጎረስኩሽ አንዳንድ ነገር እንጫወት እናቴ። በወጣትነትሽ የት ነበር የምትሰሪው?
እኔ ትምህርቴን ከጨረስኩ በኋላ ፀሐይ ሆስፒታል።
እዛ ነበረ።
አዎ፣ ፀሐይ ሆስፒታል የነርስ ትምህርት ቤት ውስጥ ገብቼ እዛ ነበር የምማረው።
እዛ ነበርሽ። በስንት ዓመትሽ ነርስ ሆንሽ ሲስተር?
ትምህርት ቤት የገባሁት በ20 ዓመቴ ነው። በ1950 እና በ1950 ጀምሬ ነው እንግዲህ 4 ዓመት ኮርስ።
ኮርስ ወስደሽ ከዛ በኋላ ሲስተር የሆንሽ።
ኮርስ ነው። አዎ።
አሁንም ውብ ነሽ። በወጣትነትሽ ደግሞ እንዴት ውብ እንደነበርሽ ስገምተው በጣም ይገርመኛል ሲስተር። እና በስንት ዓመትሽ ተሞሸርሽ? ትዳር በስንት ዓመትሽ መሰረትሽ?
በ48 ቆይቼ ነው በጣም ያገባሁት።
ያገባሽ?
በ48፣ አዎ። በ48 ይመስለኛል። በ48 ዓመቴ።
ባልሽ እንዴት ነበር? ቆንጆ ነበር እንዳንቺ?
አይ ደህና ነው።
እንዳንቺ ውብ አልነበረ? ማን ይበልጥ ነበረ?
ቀይ፣ በጣም ቀይ ነው።
እሺ።
ግን በጣም ፉንጋ ነው።
ፎንጋ ነው። ብዙ ጊዜ ሲስተር ቆንጆ ሴት ቆንጆ ባል አታገባ የሚባለው እውነት ነው?
እውነት ነው።
አንቺንም አጋጥሞሻል?
አዎ አለ። አዎ መቼም በጣም ቆንጆ ባለው
ቆንጆ ነሽ ሲስተር፣ በጣም ውብ ነሽ እስካሁን እኮ።
የትናየትማ ቆንጆዎች ቆንጆ
በጣም በጣም እስካሁን ውበቱ ቁጭ እንዳለ እኮ ነው ሲስተር።
ወርቆ ቢጠፋ ሚዛን አይጠፋም።
አሁን እድሜ እየጨመረ ስትመጣ እድሜ እየጨመረ ሲመጣ በጣም ቀንሻለሁ።
ኧረ በስመ አብ። የባሰ ቆንጆ ነው የሆንሽው ሲስተር።
እዚህ ስገባ ግን ልክ ህፃን ልጅ ነበር የምመስለው።
አዎ፣ ደስ ይላል። ወደዚህ ድርጅት እንዴት መጣሽ ሲስተር?
እኔ ከቤተሰብ ከልጆቼ ጋር ተጣላሁ።
እሺ።
በትንሽ ነገር ተጣላን።
ከዛ እነ አይንዬ የት አገኘሁት? የት ተገናኛችሁ?
ከዛ እንትን ቤተክርስቲያን ውጭ ሄድኩኝ። አንድ ቦታ ተከራይቼ ወደቅኩ።
አዎ።
ሪህ ነበረኝ። ወደቅኩና ገጠር ሄድኩ። መንዝ የባለቤት ዘመዶች ጋር ሄጄ እዛ መለሱት። የአበሻ እንትኖች ምሁሮች መለሱትና በትክክል አደረጉ። Overlap አድርጎ ነበር እግሬ። በደንብ አስተካከሉት። ካስተካከሉት በኋላ ወደዚህ ሲመጣ ደስ የማይለኝ ቦታ ነበር የገባሁት። መግባት አልቻልኩም። ኪራይ ቤት ደግሞ ፈልጌ አጣሁ። 1000 ብር በታች 1000 ብር እንኳን ማግኘት አልቻልኩም። ሄጄ ቤተክርስቲያን ቁጭ አልኩ። ሰው ቤት አልገባም ብዬ ቅድስት ማርያም ሄጄ ቁጭ አልኩ።
አዎ። ከዛ ነው ያገኘሁት እነሱ።
ከዛ ነው እንደ ዩኒቨርሲቲ ተማሪዎች መጥተው ቤተክርስቲያን ደርሶ ሊሳለሙ ሲመጡ አገኙ። ቁጭ ብዬ እግሬን ዘርግቼ ቁጭ ብዬ አገኙ። አላ ከዛ በማግስቱ መጥተው ወሰዱ።
እሰይ ደስ ይላል። በመምጣቶት ደስ ብሎታል። አንድ ነገር ደግሞ ሰማ። አዎ ሰምቻለሁ። የተከበሩት ፕሮፌሰር አስራት አለቃዎት ነበሩ የሚባል ነገር ሰማ።
ያስተማሩን ናቸው፣ ያሳደጉን ናቸው፣ ያስተማሩን ናቸው።
መልካም ሰው ነበሩ። እንዴት አይነት ሰው ነበሩ?
በጣም ኃይለኛ ናቸው እንጂ በጣም ጥሩ ናቸው።
ጥሩ ሰው ናቸው።
ኃይለኛ፣ በጣም ኃይለኛ ናቸው።
ንብረት እንደነበረዎትም ሰምቻለሁ። መኪና፣ ቤት እንደነበረዎት እሱን ነገር አልጠየቁም እናታችን?
አዎ ነበር። ብቻ ጥዬለት ነው የወጣሁት። መኪናዬንም ቤቱንም ለልጆች ይሁን ብዬ ነው ጥዬ የወጣሁት።
ጣጥለው ነው ሀብት አልፈልግም ብለው ነው የወጡት።
አልፈልግም ብዬ ጥዬ ወጣሁ። ትንሽ ነገር ተቀየምኩና በቃ ወጣሁ።
ጣጥለው ወጡ። አይዞት አይዞት sister። እችን ፎጣ ደግሞ በተለየ መልኩ ይወዷታል የሚባል ነገር ሰማሁና ምንድን ነው?
ዶክተር አብይ ለገና እነ ወይዘሮ አይናለም ይዘውኝ ሄደው ነበር።
እሺ።
እና አንድ አበባ ምናምን ለመስጠት እኔን መርጣ ወሰደችኝ።
እሺ።
ከዛ ከሰጠኋቸው በኋላ አበባውን gift ተሰጣቸው። ይሄ ተሰጣቸው። ዶክተር ማነው?
ዶክተር ኤርጎጌ።
ኤርጎጌ።
ለሳቸው አልብሳቸው አሉት።
ዶክተር አብይ መጥተው ይህንን ምርቃት ቢቀበሉ ጥሩ ነው።
ያ ይቀበላል ብለን እናስባለን። እናታችን እንግዲህ አሁን ይህን ፕሮግራም የሚከታተሉ የኢትዮጵያ ሕዝብን እንኳን አደረሳችሁ ይበሉልንና መርቋቸውም መጥተው እንዲጠይቋችሁ እንዲያዩአችሁም ደግሞ መልእክት ያስተላልፉ። በዚህ አጋጣሚ አይሻልም ማሚዬ? ለሚያየን ሰው መልእክት አስተላልፍላቸው፣ ንገሪያቸው። የመጣችሁ እዩን፣ የመጣችሁ የወደቁትን አንሱ፣ የነዳያን ማህበርን ጎብኙ ብለው እንኳን አደረሳችሁ ብለሽ መልእክት አስተላልፊ። አይሽ አንዴ አንቱ አንዴ አንቺ እየቀላቀል።
እዚህ ድረስ መጥታችሁ ስለጠየቃችሁን በጣም እናመሰግናለን። በማህበሩ ስም፣ በድርጅቱ ስም፣ በሚተዳደሩት አረጋውያን ስም በጣም እናመሰግናለን። እኛ የደረስንበት እድሜ በላይ እንድትደርሱ እንመኛለን።
አሜን።
እናከብራችኋለን በጣም። ውለታችሁን ከፋይ ሰማይና ምድርን የዘረጋ ሰውዬ ጌታ ነው፣ እኛ አይደለንም። እሱ ያደረጋችሁልንን መታችሁ የጠየቃችሁትን ልፋታችሁን እንዲቆጥርልን በጣም እንመኛለን።
አሜን አሜን አሜን። ትጣፍጣለች እቺ ነገር። እኔ እኮ ነኝ የሰራኋት። አጣፍጥም እቺ አልጫ እኮ ባለሙያ እኮ ነኝ እኮ።
በጣም ቆንጆ ነው። በጣም በጣም
እኔን ግን አልመረቅሽኝም። የኢትዮጵያን ሕዝብ ብቻ እኔ እያጎረስኩት በጣም ትገርሚያለሽ ማሚዬ።
አንቺማ ምን እንትን አለው ወደር የለውም።
በማንኪያ ይሻል ነበር እናቴ። እንትን አልኩብሽ።
ውሃ።
በጣም እናመሰግንሻለን።
እመጣለሁ እናቴ፣ እጠይቅሻለሁ። እሺ እናቴ።
እናመሰግናለን።
አዎ፣ ስትፈልጊኝ ደግሞ አይንዬ ጋር ደውዪ ደውዪ፣ ሀናን ጥሯት በይ እሺ። የምታጫውቺኝ ነገር ሲኖር ምናምን እየመጣ እናወራለን በደምብ። እሺ እሺ እናቴ።
አሁን እንግዲህ መጨረሻ እድሜ ላይ ነው ያለንና እንድትጦሩ እንፈልጋለን።
እንመጣለን እናቴ።
ከነሱ ጋር ከነሱ ጎን እንድትረዱ እንፈልጋለን።
ከነሱ ጎን እንሆናለን። ግዴታችን ነው። አዎ። እማዬ ቆይቻለሁ፣ ስመጣ ዘግይቻለሁ። ከዚህ በኋላ ግን እመጣለሁ፣ እጠይቃችኋለሁ። እሺ እናቴ።
አትርሽን።
አልረሳም፣ እመጣለሁ። አልረሳም፣ አልረሳም እናቴ። በድጋሚ እንኳን ለብርሃነ ትንሳኤው በሰላም አደረሳችሁ። ቆይታ እያደረግን ያለ ነው የወደቁትን አንሱ የነዳያን ማህበር ግቢ ውስጥ ነው ትንሳኤን እያሳለፍኩ ያለሁት። እንግዲህ ከአረጋውያን እናትና አባቶቻችን ጋር ቆይታ እያደረግን ነው። የዚህ ማህበር ኃላፊዎችንም ደግሞ ትንሽ ቆይታ እያደረግኩ ነው ለእናንተ ግንዛቤ ለማስጨበጥ። አሁን ደግሞ አንድ እንግዳ አለች ከጎኔ። አይንዬን ያቅሻለሁ። እስቲ ለእኔ ቤተሰብ ራስሽን አስተዋውቂ፣ የስራ ድርሻሽን አስተዋውቂንና እስቲ።
ወይዘሮ አይናለም ኃይል ይባላለሁ። የወደቁትን አንሱ የነዳያን መርጃ ማህበር ዋና ስራ አስኪያጅ ነኝ።
ዋና ስራ አስኪያጅ ነሽ። የዚህ አመት በዓል እንዴት ነው እዚህ ግቢ ውስጥ የሚያልፈው አይንዬ?
አመት በዓል እንግዲህ እንደምታየው በጣም ደስ በሚል ነው። እናቶቻችን አባቶቻችን ያው ድሮ ወደ ጎዳና ላይ ከመውጣታቸው በፊት በየቤታቸው ደስ በሚል አመት በዓልን ሲያሳልፉ ውለዋል ኖረዋል እና ያንን ነገር መንፈሳቸው እንዲታደስ ያንን ድሮ በጥሩ ኑሮ በነበሩበት ላይ ሲያሳልፉት የነበረው ነገር እንትን እንዳይልባቸው እንዳይታጎልባቸው እዚህም ደስ ብሏቸው አመት በዓል እንዲያሳልፉ አቅም በፈቀደ መጠን ሁሉ እንደምታየው ዓመት በዓልን አዘገጃጅተን ደስ ብሏቸው እንዲያሳልፉ እናደርጋለን።
አዎ፣ በጣም ደስ የሚል ነገር ነው። ያየሁትም ነገር በጣም ደስ ብሎኛል። ዛሬ ይችን የበዓልን ፕሮግራሜን ደግሞ ከእናንተ ጋር ስላሳለፍኩኝ እኔ በጣም በጣም ነው የማመሰግነው። ስመጣም በራችሁን ከፍታችሁ ስለተቀበላችሁን ከልብ ነው የማመሰግነው።
እኛም በጣም እናመሰግንሻለን። ይህን እድል ብዙ ጊዜ ተመኝተነዋል፣ አላገኘነውም እና የተወሰኑ እንዳንቺ በጎ ፈቃደኛ የሆኑ የተወሰኑ ደጋፊዎቻችን እንደዚሁ ባላቸው በ entertainment ኣቸው እንደነ አብርሃም አብርሽ እንደነ እርከ እንደዚህ እንትን አድርገውላል። ከዛ ውጭ በጣም የበዓል ዝግጅት እንፈልጋለን፣ ግን አልተሳካልንም እና ዛሬ ግን እግዚአብሔር ፈቅዶ እህታችን የምንወድሽ የምናከብርሽ ብርቅና ድንቅ የሆንሽ ለሀገራችን አርቲስት ሀንዬ በመምጣትሽና የትንሣኤን በዓል ከኛ እናትና አባቶች ጋር በማሳለፍሽ ኮርተንብሻል።
ክብረት ይስጥልኝ የኔ ውድ።
በጣም ደስ ብሎናል።
እኔም አመሰግናለሁ።
እኛን እንዳኮራሽን እግዚአብሔር አንቺን ክብር በክብር ላይ ክብር ያድልልሽ።
አሜን እህቴ አሜን። አይንዬ በጣም አመሰግናለሁ። እንግዲህ የሚበዛውን ነገር ከአረጋውያን እናትና አባቶች የሚሰማሁት ነገር አለ፣ ከአቶ ስንታየው የሚወሰድኩት ነገር አለ። እንደው አይንዬ አንቺን ካገኘው አይቀር ይህን ፕሮግራም የሚከታተሉን የእኛ ቤተሰቦች መቼም ኢትዮጵያን ሲባል በመስጠት አንታማም፣ ለወገን በመድረስ አንታማም። እኔ ብዙ ጊዜ የምለው ነገር አለ። ኢትዮጵያን የሚያሳየውና እንዲያደርግ የሚለው ወገን ካገኘ እጁን አጥፎ የሚቀመጥ ማንም የለም። እንኳን ሁኔታዎች የተመቻቸለት ቀርቶ አይደለም አንድ ዳቦ የሚበላ ከሆነ አንድ ዳቦ ይቅር ብሎ በመስጠት የምንታወቅ ነን እና እንዲህ አሁን የሚከታተሉን የኛ ቤተሰቦች አመት በዓልም ነውና እንደው ለእነዚህ ቤተሰቦች የምታስተላልፊው መልእክት ምን ማህበረሰቡ ያግዘን ታያለሽ?
እሺ ሀንዬ፣ ልክ አሁን ባልሽው ላይ እንደው አንድ ነገር አስታወሽኝና ነው የወደቁትን አንሱ እንግዲህ አሁን መስከረም ሲመጣ 25 ዓመት ይሆነዋል። ይህን ሁሉ ዓመት ሲጓዝ ግን ወገን ወገኑን መርዳት ይችላል። እኛ ኢትዮጵያውያኖች የመረዳዳትና የመደጋገፍ ባህል ያኮራናል በሚለው መርሃ መሰረት አሁን ያለው አይደለም ማለትሽ አንድ ዳቦም ያለው ዳቦ እውነቴን ስነግርሽ እንጦጦ ኪዳነ ምሕረት በነበርንበት ሰዓት እጅግ በጣም በቃ ውስጣችንን የሚነኩን ታውቂያለሽ ብዬ አስባለሁ። እና እንጨት ተሸካሚ እናቶች ናቸው በአብዛኛው ሽሮ ሜዳ አካባቢ የሚኖሩት፣ እንጦጦ የሚኖሩት።
ወደ ላይ የሚወጡት።
እና እኛ እዛ ኪዳነ ምሕረት ጥለን እነሱን ገብተው አይተው ማንም ማንም እናት ሳታዝን የቋጠረችውን እንጨት ሸጠው ከመጡት ላይ ከዛች ላይ ይሄ ቤት የተገነባው በትልልቅ ሀብታሞች ገንዘብ አይደለም። እውነቴን ስነግርሽ እነዛ እንጨት ሸጠው ከመጡት ላይ እኔም ነገ መግቢያዬ ነው፣ የኔስ መውደቂያ ምን ይታወቃል የሚሉ እናቶቻችን ኪዳነ ምሕረት ሊሳለሙ ከመጡ ደግሞ በታክሲ ሊሄድ ነበረ፣ እኔ ጤነኛ ነኝ፣ ለነሱ እኔ በእግሬ መሄድ እችላለሁ፣ ለነሱ ይሁን ብላ የታክሲያቸውን የሚሰጡን ወገኖቻችን ናቸው እዚህ ጋር ያደረሱን። እና እንዳልሽው ኢትዮጵያዊ የመደጋገፍ ባህላችን እጅግ የሚያኮራን ነው። ምንም አይነት በቃ የውጭ ድጋፍ አያስፈልግም። እኛው ለእኛው ማድረግ እንችላለን። እና አሁንም ይሄንን ቤት እንግዲህ 25 ዓመት ሙሉ መስከረም ላይ እንደነገርኩሽ 25 ዓመት ይሆናል ያስጓዘን መላው የኢትዮጵያ ሕዝብ ነውና ይህንን ሕዝብ እግዚአብሔር ይባርክልን።
አሜን።
ኢትዮጵያን ይባርክልን። ኢትዮጵያን ሕዝብ ይባርክልን። ሀገር ውስጥም ያሉ በውጭ ሀገርም የሚኖሩ ኢትዮጵያኖች ንጹህ ኢትዮጵያኖች ናቸው ለዚህ ያበቁንና አሁንም እግዚአብሔር ያብዛቸው፣ ደጋጎችን ያብዛልን።
አሜን። አሜን።
በጣም ደስ ይላል። አሁንም በቀጣይም ብዙ ልንሰራ ያቀድነው ነገር አለ። በኋላ የፕሮጀክት ስራ አስኪያጃችን አቶ ግርማ የሚልሽ ነገር ይኖራል። እሱ ስለሚገልጸው እነዛን ስራዎችን ለማስቀጠል ይሄም ስራ ቀጣይነቱ ዘላቂነቱ አስተማማኝ እንዲሆን እኛ ነገ አዎ፣ በተለያየ ለቤት ቤታችንን ነው እየገነባን ያለ ነው እና ነገ በአንድም በሌላ ምክንያት ወይ በሞት ልንለይ እንችላለን፣ ወይ ደግሞ በተይዘን የዚሁ ማዕከል ተገልጋዮች ልንሆን እንችላለን።
ምን እንደምንሆን አናውቅም።
የሚያስቀጥለው ያስፈልጋል።
እውነት ነው።
እና ይሄንን ለማስቀጠል መላው ኢትዮጵያዊ በቃ የውጭ ዜጋ ለኢትዮጵያውያን ችግር የውጭ ዜጋ መጠበቅ የለበትም። ይሄ እምነቴ ነው። እጅግም የሚያኮራን ኢትዮጵያን በኢትዮጵያን ተደጋግፎ ይህን ቤት መገንባቱ ምንም አይነት የውጭ እርዳታ ሳይኖርበት የነጭ እርዳታ ሀገር ውስጥም ያሉ ኢትዮጵያኖች ኢትዮጵያም ውስጥ ያሉ እዚህ ሀገር ውስጥም ያሉ ኢትዮጵያኖች ረድተው ይህን ህንፃ በመገንባታቸው ደስ ነገም የምናደርገውን ሰፊ ራዕይ ያለንና ያንን ሁሉ እኛው ኢትዮጵያውያኖች በቃ የሚያኮራን ከሌ የተባለ ድርጅት ገብቶ ይሄንን ሰራ ሳይሆን የምንፈልገው ኢትዮጵያውያኖች ገነቡት፣ ኢትዮጵያውያኖች ሰሩት የሚባል ልክ እንደዚህ እንፈልጋለንና መላው ኢትዮጵያ ሕዝብ ከጎናችን እንዲቆም እንፈልጋለን። መልእክቴ ይሄ ነው። በተረፈ ግን ለመላው የኢትዮጵያ ሕዝብ የክርስትና እምነት ተከታይ ለሆነ ሁሉ እንኳን ለብርሃነ ትንሣኤው አደረሳችሁ ማለት እፈልጋለሁ። እንዲሁም እህታችን ሀንዬ አንቺም እንኳን ለብርሃነ ትንሣኤው አደረሰሽ። ከነ አሉሽ ጓደኞችሽ፣ ከነ ቤተሰቦችሽ፣ ጠቅላላ ከተከታዮች ጋር በሙሉ መልካም የትንሣኤ በዓል እንዲሆንላችሁ እመኛለሁ።
አመሰግናለሁ አይንዬ። የኔ ቤተሰቦች እንግዲህ የሚገርም ነገር ነው አይንዬ የገለጸችው። እነዚህ እነ ወይዘሮ አይንዬ፣ እነ ስንታየው፣ ሌሎችም አሉ። እነዚህ መልካምና ደጋግ ኢትዮጵያኖች በመኖራቸው ለሀገር የደከሙ፣ ለሀገር የለፉ፣ ጎዳና ላይ ጠያቂ የሌላቸው የወደቁ ሰዎችን አንስተው እንደዚህ አሳምረው ይዘውልናል። ነገስ የእኛ መውደቂያ ወዴት ነው? እነሱ ጀምረውታልና እነሱ የጀመሩትን ለራሳችን ስንል የነገ ስንቃችንን እናስቀምጥ። የዛሬ መልእክቴ ነው፣ የትንሳኤ መልእክቴ ነው። እባካችሁን እናንተ ደጋግ ኢትዮጵያኖች የነገ ምን እንደሚፈጠር በህይወታችን ምንም የምናውቀው ነገር የለም።
የክፉ ቀን ስንቅ።
መልካም ስራ የክፉ ቀን ስንቅ ነው ይባላል። እውነት ነውና እኔ አይንዬ እውነት ሁሌ የሚሰማኝ ነገር አለ። ዛሬ የምንተማመንበት ነገር የለም። ነገ እኔ እንግዲህ ይህን ድርጅት ጎብኝቻለሁ። በጣም ትልልቅ ታሪክ የሰሩ፣ ቆንጆ የተባሉ ሴቶች፣ በቃ ውበታቸው ያ አሁን እኮ የዘመነ ሜካፕ እኮ ነው አይደለ እንዴ? በሜካፕ ነው አምረን እየመጣን ያለ። እግዚአብሔር በቃ እምር አድርጎ የፈጠራቸው ሴቶች አሉ እስካሁን ውበታቸውን ይዘው የተቀመጡ። ያኔ ግን በቃ ልዕልት ተብላ፣ እናቴ ተብላ ተወዳ ተከብራ የነበረች ሴት ወድቃ አግኝታችሁ አንስታችሁ እዚህ በክብር ያስቀመጣችሁ ሰዎች ናችሁና እያንዳንዳችን ነገ በህይወታችን ምንም የሚያጋጥመን ነገር የለምና እንዳልሽው መልካም ስራ የክፉ ቀን ስንቅ ነውና እባካችሁ እነዚህ ደጋጎች ሞክረውታል። ይህን የመሰለ ትልቅ የአረጋውያን ማረፊያ ሰርተውልናል። ለማንም ብለን አይደለም። እነዚህ ሰዎች ዛሬ ታቅፈዋል። ነገ ለራሳችን በማሰብ ዛሬ እነዚህን ሰዎች እናግዛቸው ማለት እፈልጋለሁ። እንግዲህ በድጋሚ መልካም የትንሳኤ በዓል። አይንዬ፣ ጥሩ ቆይታ ነው እያደረግን ያለን። ቡናችንን ፈልቷል፣ ቡናዬም ደርሷል። ቡና ከመስጠቴ በፊት ግን ለማህበረሰቡ ማስተላለፍ የምትፈልጊውን ነገር?
እሺ፣ ለማህበረሰቡ እንግዲህ የማስተላልፈው መልዕክት ያው ቅድም ካደረሳችሁ ያለው አሁን በቀጣይ ግን የማስተላልፈው የወደቁትን አንስቶ የነዳያን መርጃ ማህበር ዘር፣ ሃይማኖት፣ ጾታ፣ ብሔር ሳይል ሁሉን አካቶ እያገለገለ ለሀገር የተጠቀሙ ወገኖችን እያገለገለ ያለ ማህበር ነው። ስለዚህ ሁሉም ሰው ዘካ፣ ክርስትና፣ በተለያየ እምነት ያሉ ሰዎች የሚያደርጉትን ዝግጅቶች በሙሉ ወደዚህ ማዕከል እየመጡ ነው። ዛሬ ሀንዬ እንግዲህ አርቲስት ሀንዬ ሁሌም ሀንዬ ስለሆነ ነው።
አይባለው።
ሀንዬ ዛሬ የዛሬ የበዓል ምሳቸውን ችለሽ ይህንን የመሰለ ያማረ ምግብ እንዲዘጋጅ አድርገሽ ዛሬ ምሳቸውን ችለሽልናል። እግዚአብሔር ይስጥሽ፣ በወጣው ይተካ፣ እግዚአብሔር ያክብርልን። ሌሎችም እንግዲህ አንቺን የመሰሉ እህቶቻችን፣ እናቶቻችን፣ አባቶቻችን፣ ወንድሞቻችን ደግሞ ይህንን ዛሬ አንቺ ያደረግሽውን ነገር እየተመለከቱ በማንኛውም የዘካ ይሁን የክርስትና ይሁን የዝክር የነፍስ ይማር በተለይ በተለይ ደግሞ የሚገርም ነገር ልንገርሽ፣ ኮቪድ ከገባ በኋላ ከመጋቢት ወር 2012 ጀምሮ ዘግተን ነው ያለ ነው እና አሁን ነው እንግዲህ ከየካቲት በኋላ ከየካቲት 1 ጀምሮ ነው እንደዚህ መቀላቀልንም ከሰውም ጋር የተጀመረው እንጂ ዘግተን ነው የያዘውና በዚህ ሁሉ መሀል ምን ተለመደ መሰለሽ? በጣም ደስ የሚል ነገር መሰባሰቡ ምኑ አልቀረም። የነፍስ ይማር ፕሮግራም ባይሆን ሰው መጥራት ሲቀር ሰው በሙሉ የት ሆነ? ወደዚህ መምጣት የነፍስ ይማር ፕሮግራም በየበጎ አድራጎት ድርጅቶች እየተካሄደ ነው እና እንደዚህ የመሰሉትን ነገሮች ወደ ወደቁትን አንስቶ የነዳያን መርጃ ሌሎችም እንደዚህ ባሉ የበጎ አድራጎት ኔትወርክን ፈጥረን የበጎ አድራጎት ስራዎችን አብረን የምንሰራቸው አሉና እንዲህ በመሳሰሉት ቦታዎች ላይ እንደዚህ አይነት ነገሮችን ሁሉም ቢለምድ ጥሩ ነው እና እባካችሁ ይህንን ፕሮግራም ትከታተሉ ወገኖቻችን በሙሉ በሀገር ውስጥም ሆነ በውጭ ያላችሁ እንደዚሁ በዓላትን የማንኛውን እምነት በዓል በማዕከላችን ብታሳልፉ ከአረጋውያን አዛውንቶቻችን ጋር እየመጣችሁ ምርቃትን ብትቀበሉ ደስ ይለናል።
ወደ በጎ አድራጎት።
ምርቃት የትም አይገኝም። በገንዘብ ምርቃት አይገኝም። እውነቴን ነው። እነዚህ ከነዚህ ሰዎች የሚወጣ ምርቃት ይህን ቤት ያቆመው እኮ 20 ዓመት አንድ ብር ሁለት ብር ተለምኖ አብልቶ አጠጥቶ አሳክሞ ይሄን መገንባት የነሱ ምርቃት ስላለበት ነው። የነሱ ጸሎት ስላለበት ነው። ጎዳና ላይ ወድቆ ሰው ያለቅሳል፣ ያነባል፣ መፈጠሩን ይጠላል፣ ትውልድን ይረግማል፣ አገርን ይረግማል፣ ያዝናል። ልክ በዛ ሰዓት ደርሶ ግን ከወደቀበት ቀና አድርጎ ውሃ የሚያጠጣው ወገን ሲያገኝ እንዴ ለካ ወገን አለኝ ለካ ዘመድ አለኝ እንዴ፣ እኔም ሰው ነኝ እንዴ፣ ለካ እኔም እንደ ሰው እውነቴን ነው የገጠመኝ ነው፣ እኔም እንደ ሰው ተፈጥሮ ያለሁ እንዴ ይልና ምርቃቱን ያስቀድማል።
አለኝ እንዴ፣
ምንም ነገር ሳናደርግለት ከጎዳና ላይ አንስተን ከጎዳና ላይ አንስተን አባዬ እማዬ አይዞህ ብለን ቀና አድርገን ውሃ ስላጠጣ ነው ምርቃቱን ያስቀድማናል ያስቀድማል።
አለው ስላልሽው ብቻ
ለካ ወገን አለኝ፣ ለካ ዘመድ እኔም ሰው ነኝ የሚሉን ሰዎች ይገጥሙናል። እና ያ ሰው መጥቶ እንደዚህ በአማረ ማዕከል ላይ ስትንከባከቢው፣ አይዞህ እናቴ፣ አይዞህ አባቴ ስትይ፣ ስታጎርሺው፣ ልብሱን ስትቀይሪለት፣ ፍቅር ከምንም በላይ ፍቅር ነው ለሰው። ፍቅር ስትሰጪው ምን ይሆናል? አገርን መመረቅ፣ ትውልድን መመረቅ፣ ያ ሲረግም የነበረውን ትውልድ መመረቅ ይጀምራል። አገርን መመረቅ ይጀምራል። እንኳን ተፈጠርኩ ለአምላኩ ደግሞ በየእምነቱ ምስጋናውን ያቀርባል። ያ ወደ ፈጣሪ ይደርሳል። እዳ አለብን፣ እዳ አለብን። እውነቴን ነው ሀንዬ፣ እዳ አለብን። ብዙ ለሀገር የጠቀሙ አዛውንቶች እናቶቻችን አባቶቻችን ከነ ንግስት ዘውዲቱ ጀምሮ የተዋጉ አርበኛ እና አባባ መኮንን እኮ ጎዳና ላይ ወድቀው ነው ያገኘናቸው። እዳ አለብን። ይሄ ትውልድ ጀምሮታል፣ እያሰፋው ይህንን ምርቃት መመለስ መቻል አለብን። አገራችንም ትባረካለች። ያለ ምርቃት ትልቅ ዋጋ አለ እና ይሄንን እባካችሁ ይሄንን ፕሮግራም ትከታተሉ ሁሉ ለምርቃት ትልቅ ዋጋ ስጡልን። ምርቃትን ለልጆቻችሁ ለሚመጣው ትውልድ ሁሉ ምርቃት ዋጋ እንዳለው አስተምሩት።
እውነት ነው። እኔ አመሰግናለሁ። እንግዲህ ዛሬ ከበዓል በፊት አንድ ቀን መጥቼ ጎብኝቻችሁ ነበርና አንድ መልእክት እንድታስተላልፊልኝ ፈለግኩ። በምርቃት ማመን አለብን። ምርቃት ብዙ ይጠቅማል። አሜን ከአሜን ምን ይቀራል ይባላል እና እዚህ ድርጅት ያየሁት ነገር አለ። ለትምህርት ቤቶች መልእክት ብታስተላልፊልኝ። ባለፈው እናንተ ግቢ ስመጣ ህፃናቶች የስምንተኛ ክፍል ተማሪዎች ወደ ሚኒስትሪ ከመሄዳቸው በፊት አሁን በየትምህርት ቤቶች የተለመዱ ነገሮች አሉ። ፓርቲ ማዘጋጀት ስምንተኛ ክፍል፣ 12ኛ ክፍል፣ 10ኛ ክፍል እየተባለ ወላጅ ብዙ ብር እየሰጠ ፓርቲ ይዘጋጃል የመሸኛ እየተባለ አንድ ትምህርት ቤት ካልተሳሳትኩ ኤሎን አካዳሚ የሚባል እነሱ ግን ያስጀመሩት ነገር በጣም ወድጄዋለሁ እና ምሳሌ ስለሚሆኑ እችን ነገር እንናገር ብዬ ነው። የስምንተኛ ክፍል ተማሪዎች ናቸው። ከመዋጮ ከቤተሰብ ሰብስበው ይዘው መጥተው አንዳንድ ነገር ይዘው መጥተው በሰልፍ ጉልበት ሲስሙ አይቻለሁ፣ ሲመረቁ ነበረ። ይሄንን ነገር እስኪ አጋቢልኝ።
አሁን የኤሎን አካዳሚ በአጋጣሚ ሀንዬ የዛን ቀን አንቺ ልትጎበኝ የመጣሽ ሰዓት እድለኛ ሆነሽ እነዚህ ልጆች አይተሻል። በጣም ትልቅ ነገር አይተሻል። ትልቅ ትምህርት ነው። የኤሎን አካዳሚ ተማሪዎች መጥተው ዛሬ ብቻ አይደለም ከኮቪድ በፊትም እንደዚህ ይመጡ ነበረ እና ያው እንዳልሽ ኮቪድ ብዙ ነገር ዘግቶብን ነበር እንጂ አሉ እንዲህ በአካባቢያችን ያሉ ትምህርት ቤቶች አሉ፣ እንደነ ሞንተሰሪ እንደነ ሚያዝያ 3 እንዲህ ያሉ ተማሪዎች አቡነ ጎርጎርዮስ እንደዚህ ይመጣሉ። እየመጡ እንዲህ አይነት ነገሮችን እያደረጉ ነው። ይሄ ነገር በትምህርት ቤቶች በተለይ መለመድ አለበት፣ በጣም መለመድ አለበት። ይሄኛው ትውልድ አሁን በጣም ምልሽ አሁን ግብረገብ የሚባል ትምህርት ድሮ ነበረ። ያ ግብረገብነት የሚባል ትምህርት ቀርቶ ያው civics በሚባል ተቀይሯል። Civics ደግሞ ያው እንግዲህ ይሄንን ነገሮች አይደለም የሚያካትት። ግብረገብነት ግን በነበረበት ሰዓት የምርቃትንም ዋጋ እንትን ያስደርግ ነበር እና እንደዛ አይነት ነገሮች አሁን የትኛዎቹም ትምህርት ቤቶች እንደ ኤሎን አካዳሚን ስላየሽ በጣም እናመሰግናቸዋለን። እንዲሁ ግን ያው ትምህርት ቤቶች እንደዚሁ አካባቢያችን ያሉ እንደነ ሞንተሰሪ እንደነ ሚያዝያ 3 ነው ራስ ስዩም ህዝባዊ ሰራዊት ነው የሚባለው።
የተለያዩ ትምህርት ቤቶች የሚያደርጋሉ።
ራስ ስዩም ያው በእኔ ስም ስለተባለ ነው እና ይመጣሉ እና ሁሉንም እንደዚህ ይሄንን አቡነ ጎርጎርዮስ ትምህርት ቤት ሁሉ እየመጡ ናቸው። አሁን ይሄ ኮቪዱ ለቀቅ ማለቱና እንዲህ ገብቶ መጎብኘት በመቻሉ እንዲህ ነገሮች እየመጡ ነው ተማሪዎች። ይሄ ግን በሁሉም ትምህርት ቤት ሊለመድ ይገባዋል። ልጆቻችንን በቃ የምርቃትን ዋጋ አሳይተን ማሳደግ መቻል አለብን። እውነት ነው እንዳልሽው ለፓርቲ 12ኛ ክፍል ሲጨርሱ በየትምህርት ቤቱ መዋጮ ወላጅ የቻለውን አዋጥቶ የሚደረጉ ነገሮች አሉ። ከዛም ቀነስ ይቅር አልልም፣ ልጆች ናቸው ይፈልጉታል።
ልጆች ናቸው፣ ልጆች ይፈልጉታል፣
እና
ግን ቀነስ አድርገን እውነት ነው
ግን ቀነስ አድርገው ከዛ ከፓርቲ ወጪ ላይ እንደነዚህ አይነት ነገሮችን ደግሞ ቢጎበኙ፣ አረጋውያኖችን መጥተው ቢጎበኙ እዛ ጋር ጨፍረው ካገኙት ህሊና እርካታ የበለጠ ከአረጋውያኖቹ ምርቃት ከፍ ያደርጋቸዋል።
ምርቃታቸው ቀላል የዛሬ መልእክታችን በጣም አመሰግናለሁ።
ደስ ይለኛል። የዛሬ መልእክታችን
እንግዲህ የኔ ቤተሰቦች አቅመ ደካሞችን መውጣት የማይችሉትን እየገባን እያየን ነው። ልባችሁ ምን እያለ እንደሆነ እርግጠኛ ነኝ እናንተ ታውቃላችሁ። አድራሻ እናስቀምጣለን። በምትችሉት መንገድ እየመጣችሁ ጠይቋቸው፣ ጎብኟቸው። በሚገርም ሁኔታ ባየሁት ነገር ልቤ በጣም ተነክቷል። ልቤ በጣም አዝኗል። ዛሬ ሁለተኛ ቀኔ ነው ስጎበኛቸው። እባካችሁን እባካችሁን የክፉ ቀን ስንቃችንን ዛሬ እናስቀምጥ። ነግ በእኔ ነው፣ ነግ ምን እንደምንሆን አናቅምና እባካችሁን አምላካችን የሚደሰትበት ነገር ተርቤ ጠይቃችሁኛል፣ ርቦኛ ብልታችሁ ጠምቶኛ ታስሬ ጠይቃችሁኛል ወይ ነውና እባካችሁን የእሱን ፍጥሮ የሆኑትን የእሱን የእጅ ስራ የሆኑትን እባካችሁን በምንችለው ጊዜ መተን እንጠይቃቸው። ዛሬ እኔ በዓልን አስመልክቼ ትንሳኤን አስመልክቼ እንደዚህ ከነሱ ጋር ቆይታ አድርጌያለሁ። እባካችሁ ደውሉላቸው። አድራሻውን እናስቀምጣለን። እየመጣችሁ ጎብኟቸው። ለነፍሳችሁ ብዙ ታተርፋላችሁ። ብዙ ስሜት የሚረብሽ ነገር እያየሁ ነው ያለሁት። የነሱ ደህና ዋሉ ማሚዬ፣ እንኳን አደረሰውት። ሰላም ነዎት እናቴ? ደህና ነዎት? አመት በዓል እንዴት ነው? ጥሩ ነው። አይዞት ማዬ፣ እንመጣለን። እሺ፣ አሜን እናቴ፣ አይዞት፣ አይዞት። አሜን አሜን እናቴ። ዛሬ የምንውላት መልካምነት ለነገ ትጠቅመናለች እና ከየትም ከየትም ልብን የሚነካ ነገር አይቻለሁ። በእኔ አይን ደግሞ እንድታዩት የተወሰነ ነገር አሳይቻለሁ። እርግጥ ነው ይህን አደረግን ብሎ ቪዲዮ መስራት ባይገባንም ግን ሌላ ሰውን ያነቃቃል፣ ሌላ ሰውን ያበረታል፣ እነዚህ ሰዎች አይን እንዲበዛላቸው ያደርጋል ብዬ ነው እንጂ ዛሬ እኔ ያደረግኩት ነገር ምንም ማለት ነው። ግን የትንሳኤውን በዓል ከነሱ ጋር እስቲ ልዋልና ላሳልፍ፣ ለእናንተም ላሳይና እንደው የደግነት ልባችሁ እንዲራራ በማለት ነው እንጂ እኔ ምንም አደረግኩ እያልኩ አይደለም ያለሁት። እስቲ ቀጣይ ደግሞ እንሄዳለን። እንኳን አደረሳችሁ፣ እንኳን አደረሰ።
የሆነች አርቲስት ባለፈው መታ።
ባለፈው መጥቼ ሳላይ ገብቼ ሳላይ ሄድኩኝ። ዛሬ እንደምመጣ ስላወቅኩ ነው። ደህና ነህ ጋሽ መኩ? በዓል እንዴት ነው? አመት በዓል ነው አይደለ? እንዴ ምን እየጻፍክ ነው? ምን እየጻፍክ ነው? ድርሰት አዘጋጀልኝ እንዴ?
ከላይ ከውስጥ ልብስ አይፈልግም።
ጋሽ መኩ ለምንድነው ልብስ የማትለብሰው? ልብስ ይሞቃል? አይዞህ። ምን እየጻፍክ ነው? ምን እየጻፍክ ነው? አትነግረኝም? ግጥም ነው ምንድን ነው የጻፍከው? እንኳን አደረሰ ጋሽ መኩ። ወይኔ ሀና ዮሐንስ የሚል አየሁ ጋሽ መኩ ለእኔ ነው እንደምጽፍልኝ እዚህ ጋር አየሁት፣ እዚህ ጋር አየሁት። ተይዘሃል፣ ተይዘሃል። እንዴ እንዴ ታድዬ ጋሽ መኩ ለአንቺ ነው የምጽፍልሽ አትልም እንዴ?
ሀንዬ ዛሬ የትንሳኤን ብርሃን ከእናንተ ጋር ያው ጊዜዋን ሰውታ እያሳለፈች ነው። ከወደቁት ናንሴ እንዳይመርጃ ማህበር አረጋውያን ወገኖቻችን ጋር እያሳለፈች ነው እና እኛ ጋር ምሳ እንደምትጋብዝ ከእናንተ ጋር ከኛ ጋር እንደምታሳልፍ ስንነግረውት ቆይ እኔ አንድ ሽልማት አለኝ ብለውን ነበር። እስቲ ሽልማት ምንድን ነው?
ሽልማቱ የመጣጠፍ በረከት እና ማስታወሻ ነው።
እድሜ ጤና ይስጥልን።
ጋሽ መኩቲ በጣም ነው የማመሰግነው።
ሐና ወኢያቄም ስመ መልካሞች ዝናቸው ሲነገር የሚጥም የሚመች፣ ዮሐንስ ጻድቁ አጥማቂ ወልደ አምላክ የአደባባይ ጀግና ለረብ የማይመች፣ ገሰጸው ሄሮድስን ሳያጥፍ ግንባሩን መች ለነገ አሰበ ሊያበስል ቂጣውን፣ ከፈተ የእውነትን በር ፊት አውራሪው ጀግና በአጥምቆ በደሙ ሊያበራ የእውነትን ፋና። የታደሉ ናቸው በዚህ ስም የሚጠሩ እንደነ ሐና አባት የሥጋ ግንባሩ። አለ ዘረ መልካም የሀገር መኩሪያ ጀግና ፍሬው ለበረከት ወገንን የሚያጽናና ወኔ የሚያጠነክር ልብ የሚያረግ ዘና የአብራኩን ክፋይ ሲሰይም ብሎ ሐና አለው ልዩ ምክንያት በሱ ውስጠ ሕሊና። አርአያነቷ የሚጠግን ወኔ ለእኛ ለእናንተ እንጂ መቼም አያቅለኔ። እባክሽ ኢትዮጵያ ውለጅ ደጋግመሽ ወገንን የሚያኮራ የሚቆም ለስምሽ፣ ከአንቺ የሚጧ ጀግና እንደ አብርሃም ሊንከን እንደ ክሌዎፓትራ እንደ እቴጌ መነን። እቴጌን የሚበልጥ አንድም ሴት የለም፣ ስማቸው ታትሟል በኢየሩሳሌም። ኃያሉ ፈጣሪ ይርዳ ያስባቸው እስከ ዘለቄታው ይሁን ከጎናቸው ሲል እንደዘመረው ሞራል ሰጪ ምሁር ሐና ዮሐንስም ከዚህ ጋር ትደመር። ያች ንግሥተ አዜብ የምድር ዳሯ እንቁ የሴት ጀግኖች ሁሉ በአንቺ መዝገብ ይድመቁ። ሐና ዮሐንስም ናት የዚህ ተጋሪ በጥረት ድካሟ ወንድም እህት አኩሪ። እህቶቿ ሁሉ ኩሩ በዚህ ጀግና ቅርስ ቅሬት ትታ የምታልፍ ናትና። ባካችሁ ሐና ላዝን ባመለጠ ነገር እያለን እንወቅበት ሳይበላው ምድር አፈር። ካለፈው እንማር ስህተት ድካማችን ስንቅ ይሆናልና ለመጪው ትልማችን። ሐና ዮሐንሶች በርቱና ጨምሩ፣ እንዲህ እያለ እኮ ነው ከፍ የሚለው ምድሩ። በርክቱና ፍኩ ወቅት ይናታችሁ ለቀጣይ ጊዜና ተተኪ ወገናችሁ። የነ ሐና ትግል ገድል ታምራቸው ምድር አንቀጥቅጥ ነው ለቀጣዩ ትልማቸው። እሱ አቅፎ ደግፎ አለሁ ይበላቸው እስከ መጨረሻው ይቁም ከጎናቸው።
አመሰግናለሁ አባቴ፣ አመሰግናለሁ። በጣም ነው የማመሰግነው። ትልቅ ስጦታ፣ ትልቅ ሽልማት የመጻጽፍ አይደል ያልከው፣ ለእኔ ትልቅ ትልቅ ስጦታ ነው የሰጠኝ። በጣም ነው የማመሰግነው ጋሼ፣ እግዚአብሔር ያክብርልኝ፣ ኑርልኝ። በጣም ደስ ብሎኛል። በዓሌንም በደንብ አፈካህልኝ። ባየሁት ነገር በጣም ስገረም ነበር። አሁን ደግሞ መጨረሻ አንተ ጋር ስመጣ ደግሞ አግራሞትን ፈጥረህብኛል። ጋሽ መኩዬ በጣም ነው የማመሰግነው። በእድሜ በጸጋ ቆይልን። አንድ ሁለት ጥያቄ ልጠይቃ።
እሺ።
ወደዚሁ ወደ የወደቁትን አንሱ የአረጋውያን ማረፊያ እንዴት መጣ? መቼ ነበር የገባኸው ወደዚህ?
አይ ከገባሁ ቆየሁ እኮ፣ ቆየሁ ብዙ ዓመታትን።
ብዙ ዓመታት። ያለበት ሁኔታ አሁን እንዴት ነው?
ያለሁበት ሁኔታማ እንግዲህ አይን አይቶ ልብ ይፈርዳል አለ። ለይስሙላ ሳይሆን በተግባር በግብር የሚታይ ነገር ስለሆነ ምንም እንትን አያስፈልገውም። ራሱ ይነበባል። ሌላ ብዕርና ቀለም
አያስፈልግም። እውነት ነው። ጋሽ መኩቴ እዚህ ሙያ ላይ እንደነበርክም ሰማሁና ከነ ጋሻ እያልነጋም ከተለያዩ አርቲስቶች ጋር የተለያየ ስራ ሰርተሃልና እሱን አጋጣሚ እስቲ አጫውተኝ።
አይ ምን እኔ እኮ ገና ክፍለ ሀገር እያለሁ ብዙ ነበር የሚገፋፉኝና የሚያደንቁኝ የሚቆረቆሩልኝ። አቃቂን ተሻግሬ አዲስ አበባን ምድር ስረግጥ ኪነት ጀርባዋን ሰጠች።
እንደዛ ነው የሆነው።
እንደዛ ነው።
ይገርማል። ጋሽ መኩቴ እንኳን ኖርክልን፣ እንኳን አገኘን። ግድ የለም አሁንም አይረፍድም አይደለ እንዴ? የምትጽፋቸው ጽሁፎች በጣም የሚገርሙ ናቸው። ጋሽ መኩዬ እስቲ እናወራለን፣ እንነጋገራለን። አንድ ሙዚቃ ደግሞ የምትወዳት ሙዚቃ አለች አሉኝ ጋሽ መኩቴ።
ምኗ?
የምታንጎራጉራት ሙዚቃ።
የምን?
ሱዳንኛም አንድ አማርኛ ሙዚቃም አለ ተብያለሁ።
ሱዳንኛው።
እሺ።
አማርኛው እንኳን
እስቲ ጋብዘን። እሺ አማርኛም አንድ ትሞክርልኛለህ።
አማርኛው በእጃችን ያለ ነው፣
ማንም አይወስደው ነው፣
የኛው ነው።
እሺ ሱዳንኛውን አጫውተኝ።
الصبيرون الصويرون الماء كبير عرقي بقدالة الزير الصويرون الصويرون الماء كبير عرقي بقدالة الزير اليوم براقين الشير الصنام مثل الفناجر انتريز زمول في ليل والله بيت السودان في القمر بوبا على التقير أتفتي قد فتي قطابني البشيمتو قدمني كي أنو منو علي والي أنو منو علي والي صباك النجاني ولي ما بكلي انترقني يا جيزي كالسكر اللي انترق ما رباقن علي بوب علي يا قمر بوبا للتقير بوبا علي التقير بوبا علي التقير بوبا علي التقير القمر بوبا علي التقير.
የሚገርም የሚገርም ሱዳንኛ ነው። ጋሽ መኩ አንድ አማርኛ ጨምርልኝ please። ዛሬ አመት ባላ ደስ ያለን አማርኛ ደስ ያለን አንድ ሙዚቃ።
እንዲያው ልሻለው ወመዴ ዘመዴ እንዲያው ልሻለው ዘመዴ ዘመዴ እንዳልተወለድሽኝ እኔ ያወቀው ሆዴ እንዳልተወለድሽኝ እያወቀው ሆዴ ዶሮኑ አጥሙን ጠንጋሎ ይጠጣል ዶሮኑ አጥሙን ጠንጋሎ ይጠጣል የመለየት ክፉ መረሳት ያመጣል የመለየት ክፉ መረሳት ያመጣል።
እኮ ቆይ የሰራው ሰርተህ ያስቀመጥከው ስራ ነበረ?
አሁን በውል አይመጣልኝም። ጊዜ ከሰጠሽኝ አቀናጅና አቀናበርና በደንብ
ሙዚቃውን ትሰራዋለህ። እሱን ነገር ልሞክር። ስለዚህ ጋሽ መኩቲ አንድ ነገር እናድርጋ። አንተ ተዘጋጅ፣ እኛ እናመቻችና የምትወደው የምትፈልገው ሙዚቃ ብትፈልግ አዲስ ጽሁፍ ጻፍ። አሁን እንግዲህ ሀና ትመጣለች ተብሎ ሲነገር ነው እችን ነገር የጻፍከውና እርግጠኛ ነኝ ግጥምና ዜማው ይከብድሃል ብዬ አላስብም። ተዘጋጅበት። ላይንዬ ንገራት፣ ደውልልኝ፣ እኔ ልምጣ ላመቻችና የምትወደውን ሙያ በድምፅ ታንጎራጉራለህ። እኔ ልሞክርልህ። ትደሰትበታለህ። እውነት አደርጋለሁ። ጋሽ መኩ ያደርግልሃለሁ። እሺ፣ እንደዛ እና አንድ ቆንጆ ሙዚቃ እንሰራለን።
ግን ቅንብርስ?
እኔ እኮ እሱን አቀናብር እኔ ኃላፊነቱን ወስዳለሁ። እየወጣ እያስኩ እየወጣ ዊልቸር እንጠቀማለን፣ እንሄዳለን። አቀናባሪ ጋር ሄደን አንድ ቆንጆ ሙዚቃ ትሰራለህ።
ስጭኛ።
ብትፈልግ ስለ ሀገር ስለ ኢትዮጵያ ሊሆን ይችላል።
ታዲያ አንድ topic አይ
ስለ አባይ፣ ስለ ኢትዮጵያ ከፈለክ ስለ ቆንጆ ሴት፣ ስለ እኔ ጋሽ መኩቲ፣ ስለ እኔ ምን ስለ እኔ አይገጠምም? ግጥም ብቻ አዘፍንልኝም እንዴ?
ተቀድቶ አያልቅም።
ይረዝማል። እሺ ጋሽ መኩቲ የኔ ይቅርና ስለ ሀገር አሁን ያለንበትን መቼም ታውቃለህ፣ ብዙ ታነባለና ስለ ኢትዮጵያ ቆንጆ ሙዚቃ እንትን በል ጻፍ፣ ግጥም ጻፍ፣ እኛ እናቀናብራለን። አቀናባሪዎች በጣም አሉ።
ኢትዮጵያ የምትመሰለው እኮ በቆንጆ ነው።
በቆንጆ ሴት በቃ በእኔ መሰለ። አዎ ሙቀት ተሰማኝ።
እንደሱ ሲሆን ተጨባጭ ያደርገዋል።
እውነት ነው የሚታይ ነገር።
ዝም ብሎ ኢትዮጵያ ማለትማ ዝም ብሎ ነው።
እውነት። እስቲ የሚከታተሉን የእኛ ቤተሰቦችንም ደግሞ እንኳን አደረሳችሁ በላ መልዕክት አስተላልፍልኝ።
እንኳን አደረሳችሁ፣ እሱ ይጠብቃችሁ።
አሜን።
ኢትዮጵያ በእናንተ ትጦር ትከበር።
አሜን አሜን። አባቴ እንወድሃለን። መልካም የትንሳኤ በዓል። በድጋሚ እንኳን ለብርሃነ ትንሳኤው በሰላም አደረሳችሁ። የምንገኘው የወደቁትን አንሱ የነዳያን ማህበር ግቢ ውስጥ የትንሳኤን በዓል እያከበርን ነው። አሁን ደግሞ አንድ እንግዳ አለኝ። እስቲ ራስን አስተዋውቅልኝ። በዚህ ድርጅት ውስጥም ያለን የስራ ኃላፊነት አስተዋውቀኝና።
እሺ፣ ስሜ ግርማ ገብረስላሴ ይባላለሁ። በወደቁትን አንሱ የነዳያን መርጃ ማህበር ውስጥ የፕሮጀክት ስራ አስኪያጅ ሆኜ እያገለገልኩ እገኛለሁ።
ጥሩ። እንደዛ ከሆነ ዘንዳ እንግዲህ በፕሮጀክት ዙሪያ ብዙ ጥያቄ ጠይቄያለሁ እና ወደ ፕሮጀክት ጥያቄ ልምጣ። አዲስ ነገር ምን ታስቧል? ምን አስባችኋል? የፕሮጀክት ኃላፊ ነህና ምንድን ነው የታሰቡት ነገሮች? አዲስ እቅዶች ምን አሉ?
እሺ፣ እንግዲህ ያው ከኔ ቀደም ያሉት የድርጅቱ መስራችና ዋና ስራ አስኪያጅ ስለ ድርጅቱ አመሰራረትና ድርጅቱ ምን እየሰራ እንዳለ፣ ምን ያህል ሰዎችን እየረዳ እነሱ በደንብ የገለጹት ይመስለኛል። እንግዲህ የወደቁትን አንሱ ላለፈው 24 ዓመት በተለይ በአረጋውያን ዙሪያ ሲሰራ የነበረ ተቋም ነውና በተለይ በሀገራችን ውስጥም ግንባር ቀደም ነው በአረጋውያን ዙሪያ ሲሰራና ከዚህ ከመቆየታችን ካለን የስራ ልምድ ተነስተን አረጋውያኖች ምን ያስፈልጋቸዋል የሚለውን ነገር በየጊዜው እያጠናን አዳዲስ ነገሮችን እናቅዳለን፣ እናስባለን። አሁን እንግዲህ በሀሳብ ደረጃና ወደ ተግባር እየተቀየረ ያለ አረጋውያኖች በምን ሁኔታ መረዳት አለባቸው። አረጋውያኖች የራሳቸው የሆነ ልዩ ፍላጎት አላቸው። ከሕክምና አንጻር፣ ከማህበራዊ ጉዳዮች አንጻር፣ ከሳይኮሎጂ አንጻር የራሳቸው የሆነ ልዩ ፍላጎት ስላላቸው አረጋውያኖች በተቻለ ሁኔታ በባለሙያ መረዳት አለባቸው የሚል አቋም ላይ ደርሰን ይህን ጥናት አድርገን አሁን በዚሁ በማዕከላችን ውስጥ የአረጋውያንን የሚረዱ ነርሶችን የምናሰለጥንበትን ሰርተፍኬት አግኝተናል። ከመንግስት አካል ከኢትዮጵያ ሕክምና ማህበር ከነሱ ድጋፍ እንትን አግኝተናል። ሰርተፍኬት certified ሆነናል እና አሁን በቅርቡ ማስታወቂያዎች እየለጠፍን ነው። በአንድ ጊዜ 20 ሰልጣኞችን ለመርዳት ማለት ነው፣ ለማሰልጠን። እሱን ስናሰለጥን እንግዲህ አሁን በዚህ በ traditional በሆነው በባህላዊ መንገድ የሚረዱበት ሁኔታ በባለሙያ ተደግፎ ደግሞ የሚረዱበት ሁኔታ ማመቻቸትና በተመሳሳይም እንደዚሁ በየቤታቸው የነርስ ሙያ ሰልጥነው ስራ ያላገኙ እህቶቻችንም ይህን special የሆነ ደግሞ ሙያ ሰልጥነው እነሱም ተደራጅተው ቢሆንም የወደቁትንም አንሱ ባለውም contact እንደዚህ አይነት በየቤቱ ድጋፍ የሚፈልጉ ሰዎች አሉ። በየቤታቸው አቅም እያላቸው ግን በስራ ወዲያ ወዲህ ስለሚሉ ቤት ውስጥ አባቶቻቸውን፣ እናቶቻቸውን፣ አያቶቻቸውን ጥለው የሚሄዱ ተንከባካቢ የሚፈልጉ ብዙ ሰዎች ስላሉ ከእነሱ ጋር የተለያየ contact በመፍጠር ለእነዚህም ዜጎች የስራ እድል የመፍጠርና አረጋውያኖችም ቅድም እንዳልኩት በባለሙያ የሚደገፉበት ሁኔታ ለማመቻቸት የአረጋውያን ነርሶችን የማሰልጠን ስራ ለመስራት already ዝግጅታችን ጨርሰናል፣ certified ሆነናል። ይሄንን በቅርቡ ጊዜ እውን እናደርጋለን፣ እንጀምራለን ብለን እናስባለን። ሌላው እንግዲህ ሰፋ ያለ ደግሞ የምናስበው ነገር ምንድን ነው? በሀገራችን እንግዲህ ብዙ ጊዜ ሰምታችሁ ይሆናል፣ በየሆስፒታሉ የህፃናት የ pediatric ሐኪሞች አሉ፣ የ pediatric ward አለ። ግን የ geriatric የሚባል ግን ward ም የለ፣ geriatric ም specialize ያደረገ ሐኪምም የለም ሀገራችን ላይ። እና የወደቁትን አንሱ እንግዲህ pioneer እንደመሆኑ ይህንንም ስራ ለመጀመር አሁን ባለው ቦታ ላይ ወደ 7 ፎቅ ground plus 7 የሚሆን ህንፃ አሰርቶ አንደኛ ይህንንም አሁን የሚሰጠውን ድጋፍ ማስፋፋት፣ ሁለተኛ የ geriatric ሆስፒታልም ገንብቶ ለአረጋውያኖች የተለየ ሕክምና የመስጠት እሱንም ስራ ለመስራት already ዝግጅት ላይ ነው ያለው። በዚህ ረገድ የሚረዱንም ባለሙያዎችም አግኝተናል። የዲዛይን ስራውን ለመስራት አንዱ ስቱዲዮ በበጎ ፈቃድ ሊሰራልን already ኃላፊነቱን ወስዶ እየሰራ ነው የሚገኘው። Supervision ኑንም በተመለከተ እንደዚሁ ብዙ ዋጋ የሚያስወጣ ስራ ነው። እሱንም አንድ የዲዛይን ቢሮ አግኝተናል፣ supervision ኑን ሊሰራልን። እንዲሁም በድርጅቱን በበጎ ፈቃድ የሚረዱ መሀንዲሶችም እነሱም እንደ ቴክኒክ ኮሚቴ ተቋቁሞ በጉዳዩ ላይ እየሄዱበት ነው ያሉት። የሕክምና ባለሙያዎችም አሉ እዚህ መሀል። ስለዚህ እንግዲህ ይህንን ወደ ተግባር ስንቀይረው የወደቁትን አንሱ ያው ቅድም ምናልባት ተገልጿል። ያው ምንም የገቢ ምንጭ የሌለው ማህበረሰብን እያሰባሰበ ከማህበረሰቡ resource mobilize እያደረገ የሚረዳ ተቋም ነው እና አሁንም ይህንን ወደ ተግባር ለመቀየር እንደገና ወደ ባለሀብቶች ያው መጮኻችን መለመናችን አይቀርም እና በዚህ አጋጣሚ ይሄንን ፕሮግራም የምትከታተሉ በሀገር ውስጥም በውጭ ሀገርም የምትገኙ ባለሀብቶች ይህንን ትልቅ እቅድ እንደ ሀገርም ትልቅ ራዕይ የሆነ የ geriatric ሆስፒታል ማቋቋም እንድንችል የእናንተ ልዩ ድጋፍ ስለሚያስፈልገን የወደቁትን አንሱ የነዳያን መርጃ ማህበር ያሰበውን ራዕይ እንዲሳካለት በዚሁ አደራ ለማለት እፈልጋለሁ እና ተረባርበን ይህንን ለሀገራችንም የመጀመሪያ የሆነው እና አረጋውያኖችም እነዚህ የሀገር ባለውለታ የሆኑ አባቶች፣ እናቶች የሚጦሩበት እና የሚታከሙበት special ሆስፒታል እንድናቋቁም የእናንተ ሙሉ ድጋፍ ስለሚያስፈልገን በዚሁ አጋጣሚ አደራ ለማለት እወዳለሁ።
አመሰግናለሁ ግርምሼ። እንኳን አደረሳችሁ ግን አላልካቸውም። ፕሮጀክታቸውን ብቻ ነው ያወራና እንኳን አደረሳችሁ በልልኝ።
እሺ፣ እንግዲህ ይህንን በዓል የምትታደሙ በውጭም በሀገር ውስጥም ያላችሁ ኢትዮጵያውያኖች ለትንሣኤ በዓል እንኳን አደረሳችሁ። በአረጋውያኖችም ስም በራሴም ስም በድርጅቱም ስም ይህንን ማቅረብ ፈልጋለሁ። አመሰግናለሁ።
እናመሰግናለን ግርምሼ፣ እናመሰግናለን። እሺ፣ እንኳን አደረሳችሁ፣ እንኳን አደረሳችሁ። አደይ እንኳን አብጻኩም።
ሁሉም በሰላም በጤና።
እስቲ እንኳን አደረሳችሁ በይልኝ።
እግዚአብሔር ኣብፅሐኩም ናብ ብርሃነ ትንሣኤ።
እናመሰግናለን።
አታይም፣ አትሰማም።
ፍቅርተ ደህና ነሽ?
አትሰማም፣ አታይም እንጂ ጭንቀት በቃ በምን እምልሽ family እንኳን ማወቅ የምችለው አንድ ነገር ቤተሰብ ነኝ የሚል ሰው ቢያያት።
አትሰማም? የት አገኛችኋት?
እሷን ቤተክርስቲያን ላይ ወድቃ።
ቤተክርስቲያን በር ላይ።
አዎ። በምን እንደምታውቀኝ ምን
እናቴ እንኳን አደረሰሽ።
እንኳን አብሮ አደረሰን።
ደህና ነሽ? አመት በዓል እንዴት ነው?
ቆንጆ ነው።
ቆንጆ ነው።
አዎ።
እስቲ እንኳን አደረሳችሁ በይና። እንኳን አደረሳችሁ በይን።
እንኳን አደረሳችሁ።
እንኳን አብሮ አደረሰን።
አመት ለአመት እንኳን አቆያችሁ።
አሜን።
አዎ፣ እናንተ ደግሞ ሰርታችሁ የምትበሉ፣ ትዳራችሁ የሞቀ ቢሆን እፎይ ብላችሁ የምትበሉበት ቀን ይስጣችሁ።
አሜን።
አዎ፣ ተሰርቶ ይበላ።
አሜን።
ተሰርቶ ይበላ።
አሜን።
የራሳችሁ እንጂ በሰብ እንጀራ አትብሉ።
አሜን።
ሰርታችሁ የምትበሉ ያርጋችሁ።
አሜን።
ሰርተናል አብረን እንብላ አብረን እንጠጣ የምትሉ ያርጋችሁ።
አሜን። አሜን።
አዎ፣ ጤና ደግሞ እግረ የለ ራሰ የለ ሳትታመሙ ለመድኃኔዓለም ለመድኃኔዓለም ቆዩ።
አሜን አሜን። አይዞት አደይ፣ እውነት ነው። አይዞት አደይ። እንኳን አደረሳችሁ። እንዴት ናችሁ?
ንጋቷ ወንድሙ።
ንጋቷ ከልካይ፣ ንጋቷ ከልካይ።
የንጋቷ ከልካይ ምትክ ናቸው። ንጋቷ ወንድሙ።
ታዲያ ኢሲ ንጋቷ ከልካይ ነው የሚላት።
ሰሚነሽ ያለበት አንጎለላ።
አዎ።
አንጎለላን እንግዲህ ያንን ገደል ያቀኑ እናት ናቸው።
አዎ።
ኃይለኛ ገበሬ ነበሩ።
ልቀመጥ ይችለኛል? እሺ፣ እውነት ነው። እንኳን አደረሰዎት።
አሜን።
እንኳን አደረሳችሁ በሏቸው እስቲ።
እንኳን አደረሳችሁ።
እንዴት ወደዚህ መጡ?
እዚህ አመናሹኝ እናቴም አባቴም ቢሞቱ እናንተ ያቺ ዘሮሃና ቢሮ ወጥታ ስትል ወድ ወድ ሽጉጥ የታጠቀ ትመስላለች ወንድ። ዘበኛው 9 ነው፣ ውሾቹ 8። እዚህ አዲስ አበባ ገብርዬ ቤት ስንታየሁ ቤት ጥፍት ይላሉ።
አይዞት አይዞት።
ነጭ አሞራ በሮ ይገባል ዋሻ፣ ያቺ ወይዘሮ ሀና የድሃው መሸሻ እልሻለሁ።
አመሰግናለሁ እማዬ። ልጅ ነበሮት እማምዬ?
የለኝም።
አልወለዱም?
አልወለድኩም።
በስንት ዓመት መጡ ወደ አዲስ አበባ? የዛሬ ስንት ዓመት መጡ?
7 ዓመት ያዘሁ።
ወደዚህ ከመጡ?
አዎ፣ 7።
እሰይ፣ እዚህ እየተንከባከቧችሁ ነው?
አዎ፣ ኋላ በእነሱ እያንከባከቡ ነው።
እሰይ፣ የሚያዩአችሁን የኢትዮጵያ ሕዝብን እንኳን አደረሳችሁ መታችሁ እንኳን አደረሳችሁ በሉ በሉና መልዕክት ያስተላልፉ።
እንኳን አደረሳችሁ፣ እንኳን አያችሁ። እግዜር ይስጥልን።
እሺ እማዬ።
እሺ።
አይዞት። እሺ ማሚዬ፣ እንመጣለን።
እሺ።
እንመጣለን። አይዞት። እንኳን አደረሳችሁ በሏችኋ። እንኳን አደረሰሽ በሉኝ።
እንኳን አደረሰሽ።
እንኳን አብሮ አደረሰን እማዬ።
አላልኩም እንዴ ቅድም?
ቅድም አላሉኝም። እኔ ብቻ ነኝ ያልኩት እኮ። እንኳን አደረሰሽ በሉኝ ብዬ ነው የመጣሁት።
አዎ፣ እንኳን አደረሰሽ።
እንኳን አብሮ አደረሰን።
ወንድምሽም ይሻርልሽ።
አሜን።
አይንዬ አይደለሽም?
አይንዬ ማዛነሽ፣ እኔ ሌላ ነኝ።
እሷ እህቴ ነች። ሀና ትባላለች፣ እህቴ ነች።
እህትሽ ናት።
የመላው የኢትዮጵያ ሕዝብ ልጅ ነች።
እሺ።
እስቲ መርቁ።
ይሻርላችሁ፣ ይሻር ወንድማችሁ ይሻር። እናንተም ደህና ሁኑ፣ ልጆችም ይደጉ፣ ትንሾችም ይደጉ፣ ትልቆችም ውለው ይግቡ፣ እናንተም ውላችሁ ግቡ። አገራችን ሰላም ይሁን፣ አገራችን ሰላም ይሁን። አገራችን ሰላም ቢሆን ነው ብንሞት የምንቀበረው፣ ብንሞት ማን ነው ብንቆም የምንጦረው፣ ብንሞት የምንቀበረው አገራችን ሰላም ትሆን ነው። አገራችን ሰላም ይሁንልን።
አሜን እማዬ።
አሜን። አረጋሻለሁ።
ይተኙ ማሚዬ፣ እመጣለሁ። እሺ፣ እወድዎታለሁ።
እወድሻለሁ።
ደግሞ ትመጣለች።
ባትባያለሽ።
ደግሞ ትመጣለች።
ሀና እባላለሁ። እሺ እማዬ።
ሀና?
አዎ።
አንቺ?
አዎ።
እሺ።
እመጣለሁ። እሺ ማሚዬ።
እሺ።
ቻው እናቴ፣ መልካም በዓል። በድጋሚ እንኳን ለብርሃነ ትንሳኤው በሰላም አደረሳችሁ። የትንሳኤን በዓል ነው እንግዲህ የወደቁትን አንሱ የነዳያን ማህበር ግቢ ውስጥ ነው ቆይታ እያደረግን ያለ ነው። እዚህ ግቢ ብዙ ለሀገር የጠቀሙ፣ ብዙ የለፉ፣ ጥሩ ኑሮ የነበራቸው ቤተሰቦቻችንን ነው እያገኘው ያለሁት። አሁን ደግሞ ከጎኔ አንድ አባት አሉ። እሳቸው እዚህ ግቢ ውስጥ ትንሽ ጨዋታም ይችላሉና ቆንጆ ድምፅ እንዳላቸው ሰማው። መጀመሪያ እንኳን አደረሰዎት እላቸዋለሁ። ጋሼ እንኳን አደረሰዎት።
አሜን።
ማን ይባላሉ?
ሽቤ ብረቱ።
ሽቤ ብረቱ። ሽቤ ብረቱ ለምን ተባሉ?
እንትን ቦክስ ይጫወታሉ።
እና እኔንም አፍንጫ
ትምህርት ነው እኮ።
ትምህርት ብል እየሞከሩ ነው።
አይ በዚህ የሰደድኩት ለመሞከር ቀና እላለሁ እንዴ።
ሽቤ ብረቱ። እሺ።
እንጂ እንዴት መታሻል
እኮ እኔ መቼም አይነኩኝም። የበፊቱ ቦክስ ትዝ ብለውት እኮ አፍንጫ ሊሉኝ ነው እንዴ ብዬ ነው። ሽቡን። ስለዚህ አይመቱም።
አልመታም።
ሽቡ ነው የሚያደርጉት።
አዎ እንዲህ አደርጋለሁ። ያን ጊዜ ታምኛለሽ።
እውነት ነው፣ እንዳምን ነው።
አዎ እንድታምኚ ወይንም እንዲያምኑ ማንም እነሱም እንደማያምኑኝ ነው።
ጥሩ። ጥሩ። በወጣትነቱ ምን ይሰሩ ነበረ ሽቤ?
ወታደር ነበር።
ወታደር፣ የደርግ ወታደር ነው የኃይለ ስላሴ?
የኃይለ ስላሴ ወታደር መሻል ቡድን የሚባል ነበር።
እዛ ነበሩ።
እዛ ውስጥ ነበሩ።
ጃንሆይን ይወዷቸው ነበረ?
ጃንሆይ አይደለም። ጃንሆይ ብዙ ወታደር ነው ያለው። እሳቸውን የሚጠብቅ ምን የሚል ለብቻ ይረዳል።
ለብቻ አለ። አዎ።
እንትን መሳሪያ ይሰጠዋል፣ ምን ይሰጠዋል፣ ይረዳል። እኔ መድፈኛ ነበርኩ። ያው መድፈኛ ዞሯል ምናምን ጊዜ ስፖርት ነበረ። እዛ ስፖርት ላይ ዘፍን ነበር።
ይዘፍኑ ነበረ። አመት በዓል እንዴት ነው እያከበሩ ያሉት እዚህ ግቢ ውስጥ? እንዴት ነው የምታከብሩት?
እኔ እንጃ እንግዲህ እረሳዋለሁ እኮ።
ይረሳሉ አይደለ? አያስታውሱም። ድምፃዊ ነዎት የሚባል ነገር ሰማሁ ሽቤ።
ድምፃዊ ተጫዋች እንደ አሁን የማያነሱ እነዚህ ልጆች ፎቶግራፍ አንቺ በዚህ በጨዋታዬ ነው።
ተጫዋች። እስቲ ይጫወቱልኝ እስቲ።
አሁን ሞክር።
ሞክሩ እስቲ።
ሩቅ ምስራቅ ሳለሁኝ ይህችን ልጅ ወድጄ ትዝ ትለኛለች ቆሜም ተቀምጬ የወይን ዘለላ አበባ የመሰለች ውበቷ ግሩም ነው ስናት ታፈዛለች ስናት ታፈዛለች ጎረምሶችን።
ላጨብጭብላችሁ ይቤ። በጣም አመሰግናለሁ ጋሽቤ፣ አመሰግናለሁ። ሌላም አንድ ቆንጆ ውብ አይናማ ነው ምንድን ነው ያቺ ቆንጆ?
አንቺም ቆንጆ መልክሽ የሚያምር ከአንቺ ያዘኝ ፍቅር ከማ ከሷ።
እሺ ጋሽብዬ በጣም ነው የማመሰግነው። በጣም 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 ነው የማመሰግነው። አንድ ቆንጆ ሙዚቃ።
ምን ባልንጀራ አለ ሁሉም ተካክዷል። ምን ባልንጀራ አለ ጀርባና ሆድ ሆኗል። አዲስ ፍቅርና ቆንጆ ልጅ ይወደሻል። ምን ባልንጀራ አለ ሁሉም ተካክዷል። አዲስ መሬትና አባይ ሰው ተወዷል።
ጋሽብዬ በጣም አመሰግናለሁ። አመሰግናለሁ ጋሽብዬ። መልካም በዓል። ሌላ ቀን ደግሞ በደንብ ይዘፍኑልኛል። እሺ ጋሽብዬ።
ከመጣሁ በቃ።
እመጣለሁ፣ እመጣለሁ፣ እመጣለሁ።
የመጣሁ ቀን ካገኘኝ እሺ።
እሺ።
በቃ እሞክራለሁ።
እሺ፣ እሺ ጋሽብዬ አመሰግናለሁ። መልካም በዓል።
እሺ።
አስብ ደግሞ በአገረ አውስትራሊያ የሚኖሩ የወዳጆቻችን ይህን ሀሳብ ስነግራቸው እንግዲህ አንቺ አስበሽዋል፣ በጎደለው ነገር ላይ ደግሞ የሚጨመርበት ነገር ይጨመርልን ብለው አቶ ብሩክና ወይዘሮ ቤቲ የተወሰነች ገንዘብ ልከዋል። አባታችን እነሱንም ይባርኩልንና ይመርቁልን። 15 ሺህ እንግዲህ ለእናቶቻችን በጎደለ ነገር ጨማምሩበት ብለው ልከዋልና በዚሁ መልእክት ላድርስ ብዬ ነው።
በጣም እናመሰግናለን። እግዚአብሔር ይስጥልን።
አሜን።
በአውስትራሊያ ሀገር የምትገኙት ወይዘሮ
ቤቲና አቶ ብሩክ
እግዚአብሔር ይባርካችሁ።
አሜን።
በዓሉን የሰላም በዓል ያድርግላችሁ።
አሜን።
ቤተሰባችሁን ሁሉ ይባርክላችሁ። አምላከ ነዳያን በዕድሜ በጤና ይጠብቃችሁ።
አሜን።
በጣም እናመሰግናለን። እህታችን ሀንዬ ያደረገችውን ነገር ደግፋችሁ የእናንተም ደግሞ የቻላችሁትን የበረከት ተካፋይ ስለመሆናችሁ እንኳን እግዚአብሔር ረዳችሁ፣ እንኳን ደስ አላችሁ። እግዚአብሔር አሁንም ጨምሮ ጨምሮ ይስጣችሁ።
አሜን፣ አሜን። አሜን፣ አሜን።
እግዚአብሔር ይስጥልን።
አሜን።
ባላችሁበት ሁሉ ጤና ሁኑልን።
አሜን፣ አሜን፣ አሜን።
ርቀት ሀገር፣ የሀገር መራቅ፣ የጎራ መዞር፣ የወንዝ መሻገር ፍቅርን ስጦታን አያስቀርምና በውጭ ሆነው ለእነዚህ ደካሞች ይህንን ድርጅቱን በማሰብ የወደቁት አንሱን በማሰብ ለእኒህ ደካሞች ይህንን የሰደዱትን የመንግስተ ሰማያት መውረሻ የዲያብሎስ ድል መንሻ የኃጢአት መደምሰሻ ያድርግላቸው። በቤታቸው በረከት ይግባበት። እድሜ ለንስሐ ዘመን ለፍስሐ ይደላቸው። የሰጡትን ስጦታ እግዚአብሔር አምላክ ይቀበልላቸው።
አሜን።
ዘራቸው
በበዓል ሰሞን ከእያንዳንዳችን ቤት የሚወጣው የምግብ መዓዛ ሽታ አካባቢውን ደስ በሚል ሽታ አካባቢውን ያውደዋል። ብዙዎች ስለጎደለባቸው ፈጣሪያቸውን እየሞገቱ በአርምሞና በቁዘማ ቀናቸውን ያሳልፋሉ። እኛ የተሰጠን ሳቅ፣ ጨዋታ፣ የቤታችን መሙላት እነሱ ጋር የለም፣ ጎሎባቸዋልና። የእኛ በር ከተዘጋ፣ እጆቻችን ከታጠፉ እነሱም በዛው ከፍቷቸው አዝነው ያሳልፋሉ። አደራችሁን በራችንን እንክፈት፣ እጃችንን እንዘርጋ፣ አለናችሁ፣ አይዟችሁ እንበላቸው። የዛሬ የበዓል ፕሮግራሜን በወደቁትን አንሱ የነዳያን ማህበር ግቢ ውስጥ ትንሣኤን ትንሣኤ አስመስለን ከእናት ከአባቶቼ ጋር ቆይታ አድርገናል። የኔን አበቃ። እናንተስ ምን እያሰባችሁ ነው? አድራሻውን እናስቀምጣለን። ልባችንን እንክፈት፣ እጃችንን እንዘርጋ። በድጋሚ እንኳን ለትንሣኤ በዓል በሰላም አደረሳችሁ። የኔን አበቃ። ሰላሙን ያብዛልን። መልካም በዓል።